እንኳን ለመስቀል በዓል በሰላም አደረሳችሁ። የኦቢኤን Horn of Africa የመስቀል በዓልን ምክንያት በማድረግ በርካታ የበዓል ዝግጅቶችን ወደ እናንተ እያደረሰ ነው። በዚህ የመስቀል በዓል ዝግጅቶቻችን ደግሞ ከኔ ጋር በድንቅ የትወና ብቃታቸው፣ በ directing፣ በመድረክ መሪነትና በበርካታ የኪነ ጥበብ ስራዎቻቸው የምናውቃቸውን እንግዶችን ይዤላችሁ ቀርቤያለሁ። እንግዶቻችን እነማን ናቸው የሚለውን ወደ እናንተ የምናደርስ ይሆናል። እንግዶቻችንን ጋብዛለሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። Baga nagaan dhuftan። እንኳን ደህና መጣችሁ። እሺ፣ እንኳን ደህና መጣችሁ። ተመልካቾቻችን፣ እንግዲህ እየተከታተላችሁ እንዳላችሁት እንግዶቻችን በጉዲፈቻ ድራማ የምታውቃቸው፣ ጉዲፈቻ ድራማ ላለፉት 12 ክፍሎች በ OBN Horn of Africa እንዲሁም በ OBN ዋናው ቻናል ወደ እናንተ ሲደርስ ቆይቷል። የበዓል ቆይታችንም እንግዲህ ከነዚህ ከተዋንያኖች ጋር ይሆናል። አብራችሁን ቆዩ። እንኳን ደህና መጣችሁ። ያገናኘን ያው የጉዲፈቻ ድራማ ቢሆንም ሁላችሁም በተለያየ የኪነ ጥበብ ስራዎች በትወና፣ በ directing እንዲሁም በመድረክ መሪነት እናውቃችኋለን እና ራሳችሁን አስተዋውቁ አልላችሁ። እንግዶቼ እንግዲህ ብርሃኑ ወርቁ በርካታ ፊልሞችን direct በማድረግ፣ በድርሰት እንዲሁም በትወና፣ ሌሎች የቀሩ ነገሮች ካሉ ደግሞ ያስተዋውቀናል። I think ከ50 በላይ ስራዎችን አይደለም፣ ፋንታ ስታየው እንዲሁም ከ50 በላይ የፊልም የተለያዩ የድራማ ስራዎችን ጨምሮ በርካታ ስራዎች ያለው፣ እንዲሁም ሂሩት በጋሻው እሷም በርከት ያሉ ስራዎችን ሰርታለች። እንዲሁም ደግሞ ጌትነት ጉልላት እሱም በ directing የራሱን ፊልሞችን produce በማድረግ በተለያዩ ስራዎች እንዲሁም በመድረክ መሪነት በተወዳጅ መድረክ መሪ እንደሆነ እናውቃለን። እንዲሁም ሳሚ ከ OBN ጋር በተለያየ ጊዜም የድራማዎችን ጨምሮ እንዲሁም በርካታ ስራዎችን ሲሰራ የነበረ የኪነ ጥበብ ባለሙያ ነውና ከእነሱ ጋር ቆይታ እናደርጋለን። እንግዲህ ጉዲፈቻ እንዴት አገናኛችሁ፣ ሀሳቡ እንዴት መጣ ከሚለውን ጀምርና እየተጨዋወትን እንሄዳለን። የጉዲፈቻ ድራማ መነሻ ሀሳብ እንዴት ነበረ? በስራ ውስጥ ሂደት የነበራችሁ ጉዳይ እንዴት ነበር?
ጉዲፈቻ ከዚህ በፊት ሌላ ፊልሞች ላይ ሞክሬው ነበር። ያው በትንሹ ነው የሞከርኩት እዛ ላይ እና ሀሳቡ ደግሞ የሚያልቅ አይደለም፣ ገዘፍ ያለ ነው። ምክንያቱም በኦሮሞ ባህል በጣም የሚደንቅ ነው የጉዲፈቻ አወሳሰድ፣ ከሰብአዊነት በላይ የሆነ እንትን ነውና ሁሌ ሰፋ አድርጌ መስራት እፈልግ ነበረ። ለዛ ነው እንግዲህ ሰፋ አድርጌ መስራት ፈልጌ ሰራው፣ ሰበሰብኳቸው ማለት ነው።
ጉዲፈቻን ስትሰሩ ያው ማህበረሰቡ ጋር ሄዳችሁ ነው፣ የነበሩ scene ኦችም አሉ። የጉዲፈቻ ሲሰጥ የነበረው ስርዓት አለ። እንደገና ደግሞ ተቀብሎ የሚያሳድጉበት ሂደት አለና ምናልባት ጉዲፈቻ በተለያየ ሌሎች ፊልሞችም ሲሰሩበት የነበረ ሀሳብ ስለነበረ ስርዓቱን እንዴት አገኘከው? ከማህበረሰቡ ጋር የነበረው አቀባበል ምን ይመስላል?
ፊልሙ ከተላለፈ በኋላ ብዙ ሰዎች ስርዓቱ እንደውም አናቀውም ነበረ የሚሉኝ ሰዎች አሉ። እኔ ደግሞ ራሳቸውን አባገዳዎችን ጠይቄ ነው በትክክል ለመስራት የሞከርነው ማለት ነው። ይህን ይመስላል። ያው ፋንታ ይጨምርበታል።
ፋንታ ጉጂ አካባቢ ነው አይደለ ተወልደህ ያደግከው? የጉዲፈቻ ስርዓት ያው የገዳ ስርዓትን ጠብቀው ካኖሩት አካባቢዎች መካከል እንደውም የጉጂና ቦረና በጣም ትልቁን ድርሻ አላቸው ብዬ ነው የማስበው። በእናንተ አካባቢ የነበረው የጉዲፈቻ ስርዓት እንዴት ነው? ስርዓቱንስ እንዴት ትገልጸዋለህ ፋንታ?
እውነት ለመናገር በኦሮሞ ባህል ውስጥ ጉዲፈቻ ብቻ አይደለም ያለው። በጣም ብዙ ትልልቅ ሀሳብ ያላቸው ለሀገር የሚጠቅሙ ባህሎች አሉ። ጉዲፈቻን ሳስበው በጣም እኔ በጣም ሁሌ ነው የሚገርመኝ ማለት ነው። አሁን especially ክፍል 12ን ስናይ የጌት character ምናምን በቃ ሌላ ነው ሀሳቡ። ጉዲፈቻ ትልቅ ነው ማለት ከወለድሽው ከራስሽ ከደምሽ ልጅ አስበልጠሽ ነው የምታዩ ጉዲፈቻ ያሳደግሽውን ሰው ማለት ነው። እና እውነት ለመናገር እንደውም ይቀረዋል ባይ ነኝ። አሁን እንግዲህ season 2 ላይ ደግሞ በምን አይነት ታሪክ ሊመጣ እንደሚችል አላቅም። በጣም ጠብቀዋለሁ። ያው እኛም አካባቢ ያለ በአጠቃላይ በኦሮሞ አካባቢ፣ በኦሮሚያ ክልል ውስጥ፣ በኦሮሞ ማህበረሰብ ውስጥ ጉዲፈቻ ትልቅ ቦታ ይሰጠዋል። እውነት ነው እና በጣም interesting ነው።
የጠየቀው የኖርክበትን ባህል ስለሆነ፣ ማለት እያየ ነው በማህበረሰብ ውስጥ ኦሮሚያ ክልል የሚኖር ሰው ያንን witness እያደረገ ነው የሚኖረው። ማለት በእለት ተዕለት ኑሮክ እያየከው ስለምትሄድ ነው የጠየቅከው። እና ስርዓት ውስጥ እንዴት ነው እናንተ አካባቢ ከነበረው ልዩነት አለው?
ትዝ ይልህ እንደሆነ ብሬ፣ ይሄ የጉድፈቻ ስርዓቱ በሚደረግበት ሰዓት እኛ እንትኑን ነበር የካሜራ framing ምናምን ነበረ ብሬ direct ሲያደርግ ነበር። Totally ፕሮግራሙን እንዳለ direct ሲያደርጉ የነበሩት አባገዳው ነበሩ እና እንደ አዲስ ነው በቃ እኔ ራሱ ያየሁት። ብዙም እውቀቱ አልነበረኝም በሰዓቱ። እዛ የነበረው ፕሮግራም ግን በጣም ይገርምሻል። በቃ እውነት ለመናገር ይሄ ቅጠል እያንዳንዷ ነገር አሁን ፊልም ነው ተብሎ የሆነ የሆነ ነገር ይተዋል ምናምን ተብሎ ይታለፋል አንዳንዴ። እነሱ ግን እያንዳንዷን ነገር detail ነው direct ሲያደርጉ ነው የነበሩት እና እኔ በጣም amazing፣ በጣም በጣም ነው የተገረምኩት፣ ማለት በጣም ነው የተገረምኩት በነበረው ስርዓት።
ፋንታ ጉዲፈቻ እንዳለ ሆኖ አንተ ያው መሸፈት እንዴት ነበር?
ብዙን ጊዜ እንደዚህ antagonist character ይሰጠኛል እና ይሄኛው ደግሞ ይገርማል በጣም፣ በቃ ሽፍታ ነው፣ honest የሆነ ሽፍታ ነው እና በጣም ደስ ብሎ ነበር የሰራሁት። ስሜ ራሱ አሁን especially ወደ አንዳንድ ኦሮሚያ ከተማዎች ምናምን ሲሄድ ጉርሙ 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 ምናምን፣ even አዲስ አበባ ታክሲ ውስጥ ራሱ ጉርሙ ምናምን ይሉኛል እና ትልቅ character ነው። በተለያየ medium ኦች ገልጬዋለሁ። እዚህ ድራማ ላይ እንድሳተፍ፣ ይህን character እንዲጫወት ያደረገኝም ብርሃኑን እውነት ለመናገር ማመስገን እፈልጋለሁ። ምክንያቱም ማንነትሽን ለመግለጽ በዚህ ልክ character መጫወት በጣም ደስ ይላል እና ደስ ይላል ሽፍትነት ለጊዜው።
የ character አመራረጡ በኋላ ብሬ ያስረዳናል። ግን እንግዲህ ከ physical ምናምን ጋር ግንኙነት ነበረው ለሽፍታውን ትንሽ አቅም ለመስጠት?
እንግዲህ የ casting ላይ በምን cast እንዳደረገኝ አላቅም እውነት ለመናገር፣ ግን ለእኔ በጣም ተመችቶኝ ነው፣ በጣም comfort ተሰምቶኝ ነው የሰራሁት። አንዳንዴ እንደውም ከ character ሳልወጣ አንዳንድ ልጆች ላይም ስጮህ ስበሳጭ ምናምን ነበር። አሁን ማለት ፈጽሞ ከኔ character ከኔ ስብዕና ውጭ የሆኑ ተግባራትን off ሆኖ፣ ካሜራው off ሆኖ ራሱ ስተገብር ነበር። አሁን ትዝ ሲለኝ ምናምን በቃ ይሄ አለመታዘዝ፣ የሆነ መቆጣት፣ የሆነ ኮስተር ብሎ መሄድ ምናምን ከ character ውስጥ ሳልወጣ ማለት በዛ ልክ ተጽዕኖ አድርጎብኝ comfort ተሰምቶኝ የተጫወትኩት።
Character ኦችን ለመላበስ ምናልባት ኪሎ መጨመር ሊሆን ይችላል፣ መቀነስ ሊኖር ይችላል፣ ጺም ሊኖር ይችላል። ብቻ የምታደርጉት ነገር ያው ዋጋ የምትከፍሉበት ነገር አለ ብዬ ስላሰብኩ ነውና።
እዛ ላይ ትእዛዝ ተሰጠኝ ከዳይሬክተሩ፣ ጸጉርህን እንዳትነካው፣ ጺምህን እንዳትነካው፣ artificial ነገር አንተ ላይ አልፈልግም በቃ አለኝ።
የሆነ ቦታም ጠባሳ ነበር።
ጠባሳ ነገር ነበር፣ ጠባሳ።
እዚህ አይኑ አካባቢ ነው የሰራው።
አዎ የሆነ
እና ይሄ በቃ እንዳለ ይሄ ተው ተባልኩ። ቅርጽ የለ አሁን ይሄ የለም በቃ ተው አለኝ። አሳደግኩት። ትንሽ ትንሽ ከዚህ ከምታውቂው ፋንታ ለየት ብዬ ነበረ እውነት ለመናገር።
ሽፍታውን ማከም እንዴት ነበረ? እውነት ነው። ከአብዲ ጀምሮ በጣም አስቸጋሪ ሁኔታ ውስጥ ያው character ሯ እንደምትሆን ይታየን ነበር።
እውነት ነው። በተለይ የፋንታ character like ፋንታ በጣም ጓደኛዬ ነው፣ የቅርቤ ሰው ነው እና normal ባህሪውን አውቀዋለሁ። በጣም ምቹ ነው፣ ለጓደኝነት ምቹ የሆነ ሰው ነው እና ጉሩሙ ግን ትንሽ ከብድ ነበር። ስሜታዊ የሆነ እጄን ሁላ የምር እየጠመዘዘኝ ምናምን ነበር ነው። ብዙ ነገር ነው ያለፍኩት እሱን ለማዳን፣ ግን ያው እግዚአብሔር ይመስገን ተርፎ ለይቅርታ በቅቷል።
በጣም ይቆጣ ነበር።
Character ኡ ከባድ ነበረ፣ የሱ ያስፈራ ነበረ፣ ግን ተወጥኗል።
እዚህ ጋር የጉርሙ character አለ። ከዛ ደግሞ ከጃራ ጋር በምትሆንበት ሰዓት ስለ ገዳ ስርዓቱ፣ ስለ አካባቢው ማህበረሰብ የምታደርገው ነገር ነበርና ከገዳ ስርዓት ይህን በዚህ ድራማ ላይ ስትሳተፊ ነው ምን ተረዳሽ? እንደው ምን አገኘሽ?
ብዙ ነገር አውቄበታለሁ። Normally እኔ ተወልጄ ያደግኩት ወደ ባሌ ነው እና አውቀዋለሁ። ማለት ከልጅነት ጀምሮ ሳድግ የኦሮሞን ባህል አውቄ ነው ያደግኩት። ግን ፊልሙ ላይ ማላውቀውን ነገር አይቼበታለሁ። Like ብዙ ጀግኖችን አላቅም ነበር የኦሮሞ ጀግኖችን ፊልሙ ላይ script ኡ የጉዲፈቻ ላይ ግን ብዙ ነገር ተምሬበታለሁ። የማላውቀውን ነገር ብዙ ነገር አይቼበታለሁ እና በጣም ነው ደስ ያለኝ በመስራቴም። ብርሃኑንም ከልብ አመሰግናለሁ እዚህ ስራ ላይ እንድሳተፍ ስላረከኝ እና በጣም ነው ደስ ያለኝ በእውነቱ።
አብዲ ብዙ ስራዎችን ሰርቷል እና በተለያየ ትወና ስራዎች እናውቅሃለን። የአብዲ ገጸ ባህሪ እንዴት ነበረ?
አብዲን እንግዲህ እኔና ብሬ መጀመሪያ የተገናኘ ነው screen ላይ አይቶኝ ነው። በሌላ ፊልም የ editing studio ውስጥ አይቶኝ ይሄ ሰውዬ ያምራል፣ ይሄ ሰውዬ ጎበዝ ነው ብሎ እንደ አጋጣሚ
ጎበዝ ነው።
እንደ አጋጣሚ ሆኖ ትልቅ ሰው ሆኜ የምሰራበት ገጸ ባህሪ ፊልም አይቶ ነውና ከዛ በአካል ሲያገኘኝ ደግሞ ወጣት ነኝና ይሄ ባለፈው ልጅ ነው ምናምን ብሎ ተወዛግቦ ነው የተዋወቅ ነውና ከዛ በተረፈ ቅድም አንቺ እንዳልሽው እኔ መድረክ ማስታወቂያ ባለሙያ ነኝና መድረክ ላይ የተገናኘ ነው። ግን ተማምኖብኝ ይህንን ገጸ ባህሪ ትወጣዋለህ ብሎ እድሉ ሰጥቶኝ ሰርቻለሁና ብሬ ማመስገን እፈልጋለሁ። መጀመሪያ አብዲ እንግዲህ እንዳያችሁት ነው። ሰው መንገድ ላይ የሚሰጠኝ feedback comment ኦቹንም አይተሽ ከሆነ እኔም ወደዋለሁ አብዲ፣ ደስ ይለኛል። እስከዛሬ ከሰሯቸው ገጸ ባህሪያቶች እወደዋለሁ፣ ደስ ይለኛል ልጁ።
ትንሽ ከማህበረሰቡ ወጣ ያለ አይነት ባህሪ የነበረው character ነው። ከዛ በኋላ ግን ከድሮይቲ ጋር በነበረው ቆይታ የምናውቀው ነው። ከዛ በኋላ ደግሞ አብዲ መጨረሻ ላይ ጀግና ሁላ ሆኖ ነበር አለ። ፍቅር እንደዚህ ጀግና ያደርጋሉ አብዲ፣ ያው ገጸ ባህሪም ስለሆነ።
አብዲ ብዙዎቻችንን በተለይ አሁን በዚህ ትውልድ ያለነውን ወጣቶች ብዙዎቻችንን ይወክላል ብዬ አስባለሁ። ብዙዎቻችን የሆነ መነሻ አለን፣ የሆነ origin አለን ሁላችንም እና ከዛ ስንወጣና ወደዚህ ወደ መሀል ሀገሩ ስንመጣ ከተሜውን ባህሪ እንይዛለን እና የከተሜውን ባህሪ ነው የምናይበት አብዲ ላይ። እና አንዳንድ ጊዜ ቤተሰብ ከመውደድም ይነሳና አብዲ በሄደበት መንገድ ያስኬደናል ቤተሰብና ወደ ዋናችን ስንመለስ አብዲ ወደ ገጠሩ ማህበረሰብ ወይም ወደ ትውልድ ቦታው ሄዶ መቀየሩ ምናምን ምናምን ብዙዎቻችን ትክክለኛ ህይወት ላይ ያለ ነውና አብዲ እንዳያችሁት ነው። ቀበጥ ልጅ ነው። ትንሽ አስቸጋሪ ልጅ ነው። ዱርዬ የሚባል አይነት ገጸ ባህሪ ነው። ወደዛ ሲመለስ ደግሞ አንድ ዱሬቲ አለች፣ ሁለት የአካባቢው አኗኗር አለ። ሁሉ ነገር ይገርመዋል። እሱም ልክ እንደ ዶክተሯ እንደ አዲስ የሚገረምባቸው ነገሮች አሉ አይተሽ ከሆነና እነዛ ነገር ይቀይሩታል። በተረፈ ግን ሰው ያው ምንም ፈርሶ እንኳን ድጋሜ ቢሰራ ከፍቅር በላይ ሰውን የሚቀይረው ነገር የለም። So አብዲን ያ ሁሉ ነገር ውስጥ እንዲገባ የሚያደርገው አብዲ ጉርሙን የሚያይበት እይታ ሌላ ነው፣ ከሌሎቹ የተለየ ነው። ጉርሙን የሚያየው፣ ዱሬቲን የሚያየው እንደዛ ነው፣ ማህበረሰቡን የሚያየው እንደዛ ነው እና የራሱ ሸክም፣ የራሱ ጉለት፣ የራሱ የሆኑ ነገሮች እያሉበት እንኳን በፍቅር ምክንያት ጀግና ሆኖ እናገኘዋለን እና መስዋዕት ለመሆን እስከ መዘጋጀት ድረስ።
በተለያየ አካባቢዎች ስንሄድ ኢትዮጵያ ውስጥ ማህበረሰብ ውስጥ ያሉ እሴቶች አሉ። ከዛ ውስጥ ነው እንግዲህ አንዱ ጉዲፈቻ ያየ ነውና ስርዓቱ እንዴት አየከው? ምናልባት ፊልሙን በድራማውን በምትሰሩበት ሂደት የበለጠ እያወቃችሁ ትሄዳላችሁ ብዬ ስላሰብኩ ነው፣ ስትገናኙ ሀሳብም share ስለምታደርጉ።
እንደ አጋጣሚ ሆኖ ከብሬጋም ይህንን ጉዳይ አውርተን ነበርና እኔ ውልደቴ ወደ አርሲ አካባቢ ነው። በቆጂ ምናምን የሚባል ካወቃችሁ ከበቆጂ ትንሽ ዝቅ ብሎ መራሮ የምትባል ትንሽ ከተማ አለች። እዛ ነው የተወለድኩትና በልጅነቴ ነው ወደ አዳማ የመጣሁት። So እዛ አካባቢ ያለውን ቅድም ፋንትሽ እንዳለው እንደየአካባቢው ጉዲፈቻ ስርዓቱ ጉዲፈቻ እንዳለ ሆኖ በኦሮሞ ማህበረሰብ ውስጥ ያለው ስርዓቱ እንዳለ ሆኖ ሂደቱ ግን አንዳንዴ የሚደረጉ ነገሮች ምናምን የተለያዩ ናቸውና ለምሳሌ እኔ በጣም ወዶ script አለኝ እኔ ራሴ የጻፍኩትና ጉዲፈቻን በትክክል ጉዲፈቻ ላይ ብቻ የሚሰራ ከዚህ በፊት ከብሬ ጋር አውርተናልና እንግዲህ ፈጣሪ ከፈቀደና ወደፊት ደግሞ ይህ crew ያንን script ደግሞ በፊልም ደረጃ አድርገን እንመጣለን ብለን እናስባለን። ምናልባት ፈጣሪ ከረዳንና አውቀዋለሁ። ከማውቀውም በላይ ደግሞ ለማወቅ ሞክሬያለሁ በራሴ መንገድ እዛ እኔ ትውልድ አካባቢ ያለውን አርሲ አካባቢ ያለውና እዚህ ስንመጣ ደግሞ ቅድም ፋንታ እንዳለው ነው እያንዳንዱን ነገር ከነሱ ነበር ስንማር የነበረው። No እያሉን እየተቆጡን ነበር። ትዝ ይላችኋል አይደል? ስንቀርጽ no ይሄ እንደዚህ አይደለም፣ ይሄ እንደዚህ ነው የሚደረገው፣ ይሄ እንደዚህ ነው የሚሆነው እየተባልን ነበርና በጣም ደስ የሚለው ደግሞ ብሬን ደግሞ በዚህ አጋጣሚ ማድነቅ የምፈልገው ለሚመለከታቸው አካላት እየተወ ነበር የሚሰራው። እኛ የፊልም ባለሙያዎች ነን፣ የምናውቀውን ያክል ብቻ እንሄዳለን፣ ባህሉን ግን ለሚመለከተው መተው አለብን እያልን ነበር ስንሰራ የነበረውና ምን ይምጣ እያልን ነበር የምንጠይቃቸው። አሁን ብዙ ጊዜ የፊልም ባለሙያ ሲሆን በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? የፊልም ባለሙያ ስንሆን እኛ የፊልም ባለሙያ ነን።
ፊልም ነው የተማርነው፣ ፊልም ነው የምንሰራው። So መሬት ላይ የሚደረገው ድርጊት ወደ ካሜራችን ሲገባ ምን output እናገኛለን የሚለውን ብቻ ነው የምናስበው። እንደዚህ አይነት ባህሎችንም ስንሰራ ለባህሉ ባለቤት ትተን እነሱ direct እንዲያደርጉን እድል መስጠት አለብንና ብሬ ደግሞ በዚህ እጅግ በጣም ጎበዝ ነውና እዛ ያሉትን ነገሮች እነሱ ነበሩ direct ሲያደርጉን የነበሩት። ባህሉን ደግሞ ከማውቀውም በላይ አውቄበታለሁ። የሚደረጉት ነገሮች በጣም ነው የሚደንቁት። አይተሽ ከሆነ በኦሮምኛ ቋንቋ የሚባሉ ቃላቶች አሉና ቁጭ ብለን እየጠየቅናቸው ነበር። ይሄ ምንድነው፣ እንደዚህ ምንድነው ምናምን እያልን እነሱም በጣም ታላቅ ፍቅር ነበር ቀርበውን ሲነግሩን የነበረውና እኔ አውቅ እንደነበር ሳይሆን እንደማያውቅ ሰው እንደ አዲስ ተምሬበታለሁ። አይቻልም።
አንተም ሌላ አንድ የማህበረሰቡን በሚወክል አንድ ስራ እንጠብቃለን ማለት ነው አይደል?
ፈጣሪ ከፈቀደ እነ ፋንትሽ እነ ብሬም ከተቀላቀሉበት እንደ ፈጣሪ ፍቃድ ጉዲፈቻ ላይ የሚያተኩር ቆንጆ ስራ ሰርተን እንመጣለን ብዬ አስባለሁ። ከዛኛው ተስፋ ከምናደርገው በላይ ግን አሁን ብሬ የያዘው ትልቅ መንገድ ስለሆነ ክፍል ሁለትን ደግሞ እንግዲህ በሌላ ደረጃ ከፍ ብለን ሰው በጣም ስለወደደውና ተቀባይነት ስላገኘ ጉዲፈቻ ሰውን ደግሞ ባከበረ መልኩ ከዚህ በተሻለ መልኩ ለመምጣት እንሞክራለን።
ሳሚ ከአፋን ኦሮሞ ድራማዎች በጣም ተወዳጅ ድራማዎችን ስትሰራ ነበረ። ከዛ አማርኛም አፋን ኦሮሞ ፊልሞችም ላይ ትሰራለህ። ደግሞ የማስታወቂያ ስራዎችም አሉ። ሌሎች ስራዎችንም አንተ ልትነግረን ትችላለህ። ጉዲፈቻ ላይ የፊሮምሳን character ነው ስትጫወት የነበረው። ይሄንን team መቀላቀሉ እንዴት ነበረ? እንደገና ደግሞ አንድም ያደግበት ማህበረሰብ ስርዓት ስለነበረ እንዴት አየከው እዚህ ቡድን ውስጥ የነበረውን ስብስብስ?
ይሄ ጉዲፈቻ ታሪክ ብዙ የኦሮሞ ባህሎች አሉ። ከዛ ውስጥ አንዱን ተነስቶ በጣም ዋናው የምንለው ነገር ይሄ ታሪክ ለአፍሪካም ለዓለም የሚበቃ ነው። ከምንም በላይ ይህን crew ም ማመሰግነው፣ ብሬንም specially ማመሰግነው፣ አንደኛ ሁሉም ሰው በሚሰማበት በአማርኛ ቋንቋ መሆኑ አንድ credit ነው። ለምን የኦሮሞን ታሪክ ለእኔ ብትነግሪኝ ወይ አንድ ለኦሮሞ ተወላጅ ብትነግሪው ያውቋል። ስለ ጉዲፈቻ ታሪክ ምንም አይገርመውም። ስለ ኢሬቻም ሊያውቅ ይችላል። ግን ብዙ ሰው የማያውቁ ሰዎች ራሳቸው ጉዲፈቻ እንዲህ ነው እንዲህ ይላል። በስም ነው የሚታወቀው ወይ የሆነ እና ያ ነገር በዚህ ቋንቋ ራሱ መሰራቱ ተደራሽነቱ ብዙ ሰው ጋር ስለሆነ ይሄ ራሱ ለ crew ም ለነብሬም ብዙ ሰው ጋር እንዲደርስ ላደረጉት ለነሱም ክብር አለኝ። ከስብስቡ ስነግርሽ ያው ስብስቡ ሁሉንም የምንወዳቸው actor ኦች ናቸው። የሚገርምሽ እኔ በጣም እኔ ራሱ ሳየው እንደ ተዋናኝ ሳይሆን እንደ ተመልካች ነው suspense ኡ የማየው። ሁሉም የየራሳቸው ችሎታ አላቸው። አዲስ የምትዩ ተዋናይም ከላይ ያሉትም አንጋፋዎቹም ቅንጅቱ በጣም ይገርማል እና casting ኡ፣ location ኑን ስታዩ ሁሉ ነገር በጣም እንደተለፋበት ነው። ምንም artificial ነገር የለም። ጉጂ መኬድ ካለበት ጉጂ ነው የሚኬደው። ወንጪ መኬድ ካለበት ወንጪ ነው የሚኬደው። ይሄ ራሱ አንድ ባጀት ሳይቆጠብ በቃ እውነተኛ ታሪኩን እናውጣ ተብሎ በመሰራቱ ራሱ ይሄ ለስራው ያላቸውንና ለባህሉ ያላቸውን ክብር ነው የሚገልጸውና በዚህ አጋጣሚ ነብሬንም ሁላችሁንም crew ውን አባላት ማመስገን እንፈልጋለሁ። እንግዲህ ስለ ፍሮምሳ የኔ actually መጨረሻ ላይ ነው የመጣው። ያው season 2 ላይ more character ኡ የበዛ ስለሚመጣ አዳዲስ ነገሮች ይዞ ይመጣል። የፍሮምሳም character እንግዲህ ሙሉን ካወራ ነው ስለ ፍሮምሳ እንግዲህ እኔም የማስበው አይነት character ነው ብሬም የሰጠኝ። ብዙ ነገሮችን አይቻለሁ። ሰው ጋር ያለውን ፍቅር በተለይ ሳይ እኔ እንጃ ብቻ ሰው በድራማ እንደዚህ በጉጉት ሲጠበቅ እኔ በጣም አይቻለሁ ብዙ ድራማዎች። ይሄ ደግሞ የተለየ ሆኖብኛል። በአጭር ጊዜ ውስጥ ነው የተዋሃዱት ሰዎቹ። አሁን በእኛ አካባቢም ብቲ የጉዲፈቻ የተለየ ደግሞ የራሱ quality አለው። ምንም በቃ እንደዚህ አይነት ባህልም አለ እንዴት ያለች ይሄ ነው ልዩነቱም ደስ የሚለው። ወደ አርሲ ስትሄጂ፣ ወደ ባሌ ስትሄጂ፣ ወደ ወለጋ፣ ወደ ሐረርጌ ስትሄጂ የየራሱን ይዘት ሳይለቅ ግን የየራሱ የሆነ የተቀባ ነገር አለው። ይሄ ራሱ ደስ ይላል እና ዋናው ግን target ኡ ማቀፍ ነው፣ አብሮ መኖር ነው፣ ሰውን መቀበል ነው። ከራስሽ ከወለድሽው ከደምሽ ይልቅ ከስጋሽ ይልቅ ሌላውን ሰው ነው ወደ ራስሽ የምታመጪውና ይሄን ደግሞ ባደጉበት ማህበረሰብም አውቀዋለሁ። እዚህ character ላይ ትሆናለህ፣ አብረን እንስራ፣ አሻራችን እናሳርፍ ብሎ አክብሮ ስለጠራኝ ብሬንም በጣም ነው የማመሰግነው። ስመጣም ደግሞ ካሜራማኖቹ፣ ሁሉም staff ኦቹ ከ editor ጀምሮ crew ኦች ሁሉ እንደ brotherly sister የተገናኘ ነውና ምንም የከበደን ነገር የለም። መተን ነው ስክት ያልነው። እግዚአብሔር ይመስገን። ቀጣዩ ደግሞ ከዚህ በኋላ ምዕራፍ ሁለቱ ከዚህ የተሻለ ነገር ለህዝቡ የሚጠብቅ ነው ምለው። ያው እንደምታየው በሳምንት ሁለት ሶስት ይሁን እየተባለ ነውና ትልቅ issue ነው ይዘን የተነሳ ነው። I think ለኦሮሚያ ብቻ ሳይሆን ለኢትዮጵያ፣ ለአፍሪካ የሚያኮራ ትልቅ ስራ አሻራችንን ጥለን እናሳርፋለን ብዬ አስባለሁ። ፈጣሪ ይርዳ።
እኔ ለመጀመሪያ ጊዜ ማለት ፊልሞችም ይለቀቃሉ እንደዚህ በዚህ ልክ የተለያየ አይነት audience ነው የሚያየው እና ግን እንትኑ በሳምንት ሁለቴ ይደረግልን፣ እናንተ መጠበቅ እኮ በጣም እንትን አለን ምናምን እና ለድራማው የነበረው ነገር ምን አይነት ስሜት ፈጠረባችሁ? ማለት ዩቲዩብ ላይ ቤት ውስጥ ቁጭ ብሎ የሚያየው ሰው አለ፣ እንደገና በዛ በዩቲዩብ የሚታይ የሚያየው audience አለ እና comment ኦችን check አደርግ ነበር እና በዛ ልክ ተመሳሳይ አይነት ስሜት ኖሮት ሰው ናፍቆት ነው እንትኑን ሲያየው ነበረው። አንደኛ ነገር ይሄ ጉዲፈቻ የሚለውን ሀሳብ ቃሉ ራሱ ተለምዷል አይደለ? ሰው አሁን ልጅ ስንትን ሲል ጉዲፈቻ ከላይ ወሰደ ነው ይታወቃል። ግን በዚህ ልክ ደግሞ ያንን ባህል ማሳየት መቻሉ ትልቅ ነገር የፈጠረ ይመስለኛል እና ተጠባቂ ድራማም ነው። ብሬ፣ የህዝቡን ምላሽ እንዴት አያችሁት የሚለውን እስቲ።
መጀመሪያ የምንሰራውን ስራ ራሳችን መውደድ አለብን። እኔ ሀሳቡን ራሱ በጣም ስለምወደው ነው ሌላ ፊልም ላይ የሰራሁትን በትንሹ የሰራሁትን ማሳደግ የፈለግኩት። ስለዚህ እኔ ከወደድኩት እና በጣም ከልቤ ከሰራሁት ሰው የማይወድበት ምክንያት የለም፣ ጉራ አይደለም። ስለዚህ ጠብቅ ያለው ሰው እንደሚወደው ግን ከጠበቅኩት በላይ ነው የሆነብኝ እውነቱን ለማውራትና ጥሩ ነው እንግዲህ እኛም በስሜት ሰርተነዋል።
ከጉዲፈቻ ሀሳብ ወጣ ስንል ሁላችሁም የጀመራችሁበት የኪነ ጥበብ ስራዎቻችሁ የራሳችሁ የሆነ መሰረት ይኖራችኋል እና የብሬን የመጀመሪያ ፊልሙን በ7,000 ብር እንደሸጠ ሰምቻለሁ። ምናልባት በሰዓቱ 7,000 ብር ትልቅ ሊሆን ይችላል። ምናልባት ወጪህን ሸፍኖ ምናምን አይደለ? ግን እሱም ብቻ ሳይሆን እንዴት ነበረ ይህንን ስራ የጀመርከው የሚለው።
ሰፈሬ ወደ ሰሜን ሆቴል ነው። ኢቲቪቱ የሚባል ደግሞ ነበረ ማዘጋጃ እና ኢቲቪቱ ላይ መስኮት የምትባል ድራማ አለች። አጫጭር ድራማዎች ብዙ ሰው ነው የታወቀበት በሱ፣ እነ ሳምሶን ቤቢ ምናምን እና እኔም እሱ ላይ መስራት ነበር የምፈልገው እና ከሰፈር እስከ ሰሜን ሆቴል፣ ከሰሜን ሆቴል እስከ ማዘጋጃ እሄዳለሁ፣ ቁጭ እላለሁ፣ ድርሰት አስገባለሁ። አጋጣሚ ሆኖ ግን እኔ አልሰራውም፣ አላሰሩኝም፣ ድርሰቴም አላለፈም። እንደውም ከኔ ማን አንድ እንድሪያስ መኮንን እሱ አንድ ሰራ፣ እኔን አላሰሩኝም። ልክ 98 ግን የራሴን ፊልም ነው የሰራሁት። መጀመሪያ ሰራው፣ ያው ትንሽ ኪሳራ አለው የሸጥኩት፣ ያው እውነት ነው 7,000 ብር ነው፣ ግን ብዙ አልከሰርኩም እኮ እኔ ወደ ስራ መግባቴን ቢያንስ እሱን አትርፌበታለሁ። እንደገና ደግሞ ራሴ መስራት እንደምችል አሁን እንደውም እሱ መሰረት ነው ብዬ ነው የማስበው። አሁን አልጠብቅም እኔ cast ሰው እንዲያደርገኝ ምናምን አልጠብቅም፣ ራሴ ነኝ የምሰራው። እሱ መሰረት ሆኖኛል ማለት ነው ብከስርም።
ይህንን ያነሳሁት ምናልባት አሁንም የእናንተን መንገድ ባይሆንም የሆነ የሚጀምሩ ሰዎች አሉ። ከፊት ያሉ ሰዎች ደግሞ የበለጠ መንገድ እያሳዩ ስለሚሄዱ ነው ይህንን ሀሳብ ያነሳሁት። ፋንታ ጋም ስመጣ እንደው ከ94 የተጻፈ አይደለ ሀረግ ያ በቅርብ የተሰራ ፊልም እነኛን ያህል እውነት ነው እኮ ሰው ብዙ ጊዜ ማለት ብዙ ለፍተህበት አይደለ አንድ ደጋግመህ እያየከው ጊዜ ስጠብቅ ፋይናንስ ስታሰባስብ የራሱ ሂደት ይኖረዋል እና እንዴት ነበር ሂደቱ? አንተስ እንደው የኪነ ጥበብ ስራዎችን እንዴት ነው የጀመርኩት ትላለህ?
ብሬ እድለኛ ነው። በመስኮት እዚሁ መዘጋጃ ቤት ቅርብ ስለሆነ እሱ ከመስኮት ነው የጀመረው። እኔ 470 ኪሎ ሜትር ላይ ነው፣ ያው ታውቂያለሽ፣ አዶላ ወዩ ነው ተወልጄ ያደግኩት። እዛ high school እያለሁ elementary እያለሁ ድራማ እንሰራ ነበረ። ሁለገባ 03 ሁለገባ አዳራሽ የሚባል አለ። እዛ ነበር የምንሰራው እና ያው አጀማመሬ ያ ነው። ግን እዛ በነበርኩበት ሰዓት እውነት ለመናገር teacher ሰለሞን የሚባሉ አማርኛ teacher ነበረኝ፣ ነፍሱን ይማርና ሹመት ጣዬ የሚባል አማርኛ teacher። እነዚህ ሁለት ሰዎች በጣም የድራማን ምንነት፣ የ acting ምንነት፣ የጽሁፍን ምንነት በደንብ አስተምረውኛል እውነት ለመናገር። ከዛ አብሮኝ የነበሩ ከኔ ጋር አብረው ሲሰሩ የነበሩ ልጆች አሉ። እነ ብርሃኑ መለሰ አሁን ዳይሬክተር ነው፣ እዚህ መጥተዋል። አዲስ ህይወት አለች፣ መለሰ የሚባል ልጅ አለ። በጣም ብዙ ልጆች አሉ እና ያ ነው መነሻዬ እኔ እውነት ለመናገር። ከዛ በፊት ግን አሁን notice ሳረገው አውድማ ላይ ምናምን የጥር ላይ የውቂያ ሰዓት ምናምን ጨረቃ አውድማ እየጠበቅን በጨረቃ እንሰራ ነበረ ከጎረቤት ልጆች ጋር አንድ ላይ። አሁን ነው አሁን ነው notice እያደረግኩት ያለሁት ጉዳዩን ማለት ነው። ስለዚህ መነሻዬ ያ ነው። ከዛ መጣው ብዙ ሞክር ነበረ እውነት ለመናገር። Even ይህን ሀረግን ራሱ ይዤ ኢቲቪ ይመላለስ ነበር በሰዓቱ ድራማ እናርገው ምናምን በሚል። ከዛ ኢቲቪ ላይ አንድች የእብድ character ተሰጠኝ። ከዛ እሱን ተወንኩ። ከዛ ይፈለጋል ላይ ሄድኩ። የሰይፉ ፋንታሁን ይፈለጋል የሚል ፊልሙ ላይ ከ chorus ሆኜ ሄድኩኝ። Chorus ሆኜ ሄድኩኝ። 50 ብር ተከፈለኝ፣ ሰራው።
ድሎት የበላበት ነው።
ከዛ ግን ፊልሙ ላይ የለውም።
በ10 ብር ድሎት በልቻለሁ ብሏል ፋንታ በሰዓት።
አዎ። ከዛ የደንፐ ቤጄ ነው ዱለት የበላሁት ሰንጋተራ 10 ብር ነበር የዛን ሰዓት እውነት ለመናገር። አይገርምም? እኛም ታሪክ ለመውራት በቃ እግዚአብሔር ይመስገን። ከዛ የወንድሙ ጅራ የኔ ጉዳይ የሚል ዘፈኑ ላይ እንደዚሁ chorus ሆኜ 50 ብር ተቀብዬ ከዛ እያልኩ ፍላጻ የሚል አንድ ከነካሌብ ዋለልኝ ጋራ መሌ የ18ቱ እዛ cast አደረገኝ። ከዛ በኋላ እያልኩ እያልኩ እግዚአብሔር ይመስገን ለዚህ በቃው። ምንድን ነው መሰለሽ አሁን ቅድም እንዳልሽው ከታች ለሚመጡት የእናንተ እዚህ ደረጃ ደርሶ መናገር ሞራል ይሰጣቸዋል። የሆነ ነገር ሰው ህልሙን
ምክንያቱም ዛሬም እኮ እናንተን icon የሚያደርግ አንተ ዛሬ ያለህበትን ደረጃ መድረስ ህልሙ የሚያደርግ የብዙዎችን ህልም እየኖራችሁ ነው ብዬ ስለማስብ ነው።
ልክ ነሽ። አሁን ወደ እሱ ልመጣ ነበር። ምንድን ነው መሰለሽ የመጀመሪያ ጉዳይ በሚያምነው እምነት መጸለይ አለበት፣ ፈጣሪውን ማስቀደም አለበት። ሲቀጥል ለህልሙ ታማኝ መሆን አለበት። እኔ ከ father ጋር ተጣልቼ 3-4 ቀን ውሃ ብቻ እየጠጣው ጾምን የዋልኩበት ጾሜን ያደርኩበት ጊዜያቶች በጣም ብዙ ጊዜያቶች አሉ። ልክ ቴሌቪዥን ላይ ሂጄ ስታይ እንዴ በዚህም ስም ማስጠራት ይቻላል እንዴ አለፋ
እኮ ከኪነ ጥበብ ስራው ጋር
ማለት እሱ የሚፈልገው በቃ ትምህርቴን ጨረስኩኝ እዛው ተመልሼ የመንግስት ስራ ወር ሲያሳ ውስጥ ምናምን እንደዛ አይነት ነበር ሀሳቡ። ግን እንዲሆንለት እንፈልገው። እኔ ደግሞ ጥሪ ይሄ አይደለም። አማላጁላ መጥቶ ነበር የ sister ባል ምን መጥቶ በቃ በጣም ብዙ challenge ኦች ነበር። ግን ከዛ በመስኮቷ ውስጥ ሲያየኝ አሃ ለካ ስም ማስጠራት ይቻላል እንዴ እንደዚህ ማለት። ምክንያቱም ጎረቤቶቹ እየመጡ ጓደኞቹ እየመጡ አረ ሀገራችንን አስጠራ ልጅህ እንደዚህ ሆነ እንደዚህ በቃ አደረገ ሲባል proud እየተሰማው መጣ ማለት ነው። So ከዛ በኋላ ነገሮች ልክ በቃ ስራዎቼም ከፍ እያሉ ሲሄድ እውቅናዬም እየመጣ ሲሄድ ለሱም ለኔም ያለው ክብር እሱ ለነገሩ በፊትም የተከበረ ትልቅ ሰው ነው፣ ይበልጥ እየጨመረ መጣ። እና ምንድነው ያ የሆነበት ምክንያት እኔ እጸልይ ነበረ። ከዛ ደግሞ ለህልሜ ተገዢ ነበርኩኝ። ማለት እንትን አልልም፣ ወደዛ ወደዚህ አልልም፣ strict ነኝ። በቃ strict ፊት ለፊት በቃ ወደፊት ነበር እየጸለይኩ ወደ ጉዳይ ለመድረስ ወደ ጉዳይ። አሁንም ገና ነኝ ብዬ ነው የማስበው። የምንፈልግበት ደረጃ ላይ ደርሻለሁ ብዬ አላምንም። በጣም ገና ነኝ አሁንም። ምክንያቱም በእጄ ላይ ያሉት ፕሮጀክቶች ራሳችሁ በጣም ብዙ ናቸው እና ሰው ከታች የሚመጡ ልጆች በተለይ ለህልማቸው ተገዢ መሆን አለባቸው። ነጋቸውን ዛሬ ላይ በሚሰሩት ጉዳይ ነው መሰረት የሚጥሉትና ለህልማቸው ተገዢ መሆን አለባቸው ብዬ አምናለሁ።
አሁን የአዶላ ወዮ የጉጂ አምባሳደር ነህ። ከፍ ሲል ደግሞ ኦሮሚያ፣ ከዛ ኢትዮጵያ ይባላል አይደል? ነገ ደግሞ ሌላ ፊልም ይዘህ ብትወጣ ኢትዮጵያ ነው የሚባለው። ስለዚህ ያው ያንን እየኮሩብክ ስትሄድ ግን ምን ይሰማቸዋል?
እኔ ሰርቻለሁ የሆነ ቦታ ደርሻለሁ ብዬ አላምንም። ምክንያቱም የጀመርኳቸው ትልልቅ ፕሮጀክቶች አሉ። Specially እኔ ተወልጄ ያደግኩት ጉጂ ውስጥ ነው። በጣም ብዙ የጉጂ culture ኦችን አውቃለሁ። አሁን ካረኳቸው ነገሮች አንጻር በጣም ገና አልሰራውም። አሁን ፊልም produce አድርጌያለሁ። የሌንጮ ገመቹ ህያና የሚል አይተሽው እንደሆነ አላውቅም። በቅርብ ነው የወጣው። በጣም amazing ሙዚቃ ነው። ሌሎች ጉያቱ የሚል script እየጻፍኩ ነው። ጋራዩ የሚል script እየጻፍኩ ነው። ሌሎች documentary ዎች መሰራት ያለባቸው documentary ዎች አሉ። በፕሮግራም ነው የሚሄደው። የመጀመሪያ ያዩኝ የቲቪ ጭውውት ላይ ነው። እብድ ሆኜ ነው የሰራሁት እና አንድ ከድሮ ነው የሚባል እብድ ነበር እና እሱን ኮፒ አደረክ ነው ያሉ። በጣም ሲስቁብኝ ነበር።
እናንተ አካባቢ የነበረ ሰው?
አዎ፣ ከተማው ላይ የነበረ እብድ መጀመሪያ ነው። ግን እኔ ሁሌ በሄድኩ ቁጥር ማለት ነው አዲስ ነው ለእኔ። ያው ቤትም ብትይ ጎረቤት ብትይ ከተማ ብትይ በቃ ሁሌ አዲስ ነው በሄድኩ ቁጥር።
Respond ኡ እኔ በውስጤ ገና ምንም አልሰራውም ብዬ ነው ማምነው። እዛ ግን ያለው ነገር በቃ of course እንደ አምባሳደር ነው የሚያዩ እውነት ለመናገር። እና ለእኔ በጣም ከባድ ነው respond ኡ። በጣም ነው የሚወዱኝ። እኔ ሰው ይጠላኛል ብዬ አላምንም። By default የትኛውም ሰው ይጠላኛል ብዬ አላምንም። እዛ ግን የምወደደውና የሚከበረውን ያህል ሌላ ቦታ አለ ብዬ አላምንም። እውነት ለመናገር አይተውታል እነ ብሬም። Actually ይሄን ስልሽ ከፍቅር አንጻር ምንም ነገር ማንንም መጠየቅ እችላለሁ። ጠይቄ የሚያፈርኩበት ነገር የለም። አሁን ለስራም ስንሄድ ከአቅም በላይ የሆኑ ነገሮች ምናምን ካሉ አንድ ስልክ ነው የምደውለው። አይገኙም የተባሉትን ሰዎች ለእኔ ብለው አገኛቸዋለሁ። በቃ ከዚህ በላይ ክብር የለም፣ ከዚህ በላይ ኩራት የለም እውነት ለመናገር። እና ወደፊት ግን ብዙ ይጠበቅብኛል። ብዙም ነገር እየሰጡኝ ነው ማለት የቤት ስራ።
የፊልሙ ስራዎችሽ፣ የራስሽ የምትሰሪያቸው ስራዎች ስላሉ ምን ላይ ደረሱልሽ? እንዴት ነበረ ጅማሬው የሚለውን ደግሞ ትንሽ ብናወራ።
ያደግኩት በቤተ ክርስቲያን ሰንበት ትምህርት ቤት ነውና ጭውውቶች፣ ድራማዎች ምናምን እሰራ ነበር። እንዲሁም ትምህርት ቤቶች ላይ like high school፣ elementary ምናምን እንዲህ መድረክ ላይ የሚቀርቡ ድራማዎችን ሰራ ነበር። ግን ከዛ ባሌ ላይ Miss ባሌ አሸናፊ ነበርኩ 2007 ላይ።
ሌላ ያላወቅነው ነገር ማለት ሞዴል።
ሞዴል ነበር። ከዛ modeling ነው like ወደዚህ ወደ ፊልሙ እንድገባ ያነሳሳኝ። ከዛ ረጅም ምናምን ስለነበርኩ ሰዎች ፊልም ሰሪ ብትሆኚ ተብዬ አላቅም። በእርግጥ ግን ሞዴል ብትሆኚ እባል ነበር። እና ከዛን ግን በቃ እንዲህ ድራማዎች ሳይ ምናምን በቲቪ ሳይ ብሆን ብዬ ራሴ ተመኘውኝ እና ወደ ትምህርት ነው የገባሁት። ትምህርት እንደጨረስኩ ቀጥታ film making ነው የተማርኩት። ከዛን ከባድ ነበር በጣም የመጀመሪያው ጊዜ። Like እኔ እንደውም ከባሌ እንደወጣው በቃ ስለምፈልግ ፊልም ምሰራ ማለት እንደወጣው መስራት የምችል ነበር አድርጌ ያሰብኩት። ግን ረጅም አመት even film making ተምሬ ራሱ ረጅም ጊዜ ወደ ፊልሙን ለመስራት እድሉን አላገኘውም ነበረ። እና ግን እግዚአብሔር ይመስገን ከዛ ና ፋንታ እንዳለው ዋናው እምነትሽ ነው። በቃ እሰራለሁ ብለሽ ካመንሽ፣ በራስ መተማመን ካለሽ አይደረስም ብዬ አላስብም። እና ሁሉንም የተዋወቅኳቸው ከዛ በኋላ ነው። እድሉንም አገኘው የመስራት፣ እግዚአብሔር ይመስገን። ገና ነኝ በእርግጥ ብዙ አልሰራው፣ ግን የመግባቱን እድል ወደዚህ ሙያ የመግባቱን የመስራቱን እድል አግኝቻለሁ። እና እኔ ብዙ አልከበደኝም እውነት ለመናገር፣ የመጀመሪያ የነበሩት ጊዜያቶች ናቸው እንጂ አሁን ላይ ያን ያህል challenge ያደርጋል ብዬ አላስብም። እንደ ግል የምሰራው event organizer ነኝ። Event ኦች አዘጋጃለሁ። ከሱ ጋር ትንሽ ይከብዳል። አሁን የፊልም ስራ እንደምታስቢው አይሆንም። ተጨማሪ ስራ ከሌለሽ በፊልም ብቻ አትተዳደሪም።
ትልቅም ሆነ ትንሽ scene ላይ ለመገኘት ወይንም ደግሞ ያንን እድል ለማግኘት ሂደቶች አሉ ብዬ ነው።
Film making የተማርኩት ሀዋሳ ነበር እና ብዙ audition ወስዳለሁ እየሄድኩኝ፣ ግን cast ተደርጌ አላቅም ነበር። እና ከረጅም ጊዜ በኋላ አንድ በጣም ቅርብ የምለው ሰው ተመስገን ዳና ይባላል። የእግር ኳስ አሰልጣኝ ነው። በእርግጥ እሱ ግን ሁሌ ነግረው ነበረ በቃ እንደዚህ በሰራ ምናምን ብዬ። ሀዋሳ ላይ በጣም የሚታወቅ የፊልም ዳይሬክተር አለ፣ ዘታሪያን ይባላል። ከዛ ለሱ ይነግርልኝ ነበር አሰራት ምናምን እያለ። ከዛ አጋጣሚ ዘታን የዛን ሰዓት ፊልም የመስራት process ላይ ነበርና ግን cast አድርጎ ጨርሷል። ከዛም በቃ አሁን የለኝም ማሰራት፣ like ጨርሻለሁ cast አድርጌ፣ ግን ትምጣና ትይ ሲሰራ አለኝና እሱ ጋር ልውል ሄድኩኝ። Like ቀረጻ ማክሰኞ ሊጀምሩ ሁለታ ዝም ብዬ ከ crew ዎቹ ጋር ተዋውቂ ምናምን አብሬያቸው ቴዲ ነበረ፣ አሌክስ ነበረ ምናምን ትልልቅ አርቲስቶች አሉ። አግኝቻቸው አላቅም። የመጀመሪያ ጊዜ ነው እንደዛ ያገኘሁት እና በጣም ደስ አለኝ ከእነሱ ጋር መተዋወቂ ራሱ። ከዛ አጋጣሚ እዛ ላይ cast የተደረገችው ልጅ ብዙ dialogue አልያዘችም ነበር። ከዛ ስታስቸግራቸው እስቲ እሷን check እናርጋት አሉና እሑድ ዕለት ማታ ነው script ሰጡኝ ማለት ነው። አነበብኩ። ከዛ ሳነባ አደርኩና ሰኞ ለታ audition ሲወስዱ like ቻልኩት ይመስለኛል ከሷ እንትን ብዬ እና እሷን ቀየሯትና እኔ ለመስራት በቃው ማለት ነው። ትርፋንጭንም ነው የመጀመሪያው ፊልም የዛሬ 5 አመት። ከዛ በኋላ እንግዲህ በቃ በሂደት በሂደት ከነ ፋንታ ጋር ከነ ብሬ ጋር ምናምን ለመስራት በቃ።
ዛሬ ፊልም ሊታይ ነው፣ ጠብቁኝ።
እንደዛ ብዬ አልደወልኩም፣ ግን የምርቃቱ ጊዜ ብዙ ትኬት ገዝተን አስገብቻለሁ። Like በራሴ ወጪ ብዙ ልጆች።
እየከፈልኩ ኑ እዩልኝ ቲፎዞ፣ ብዙ ቲፎዞ።
ይሄን እኮ የሆነ በቃ የሚያጓጓ ነገር አለው አይደለ? ሰው ቢያይልን።
በጣም ብዙ ሰው ነው ይዤ የገባሁት እና ከ main character ኡ በላይ ጩ ምናምን ብያቸው ሲጮ ነበር።
እኮ ነው በቃ የተገኘው። ግን ስንት ቢከፈልሽ ነው?
አይ፣ ተከፍሎኝ እንኳን አይደለም የሰራሁት።
አይ፣ ጥሩ ነበር አይደለ? ፋንታ ማለት የብዙ ሰው ትኬት cover ማድረግ ከቻለች።
ያን ያህል እኮ አይደለም፣ ግን ብዙ ሰው ገብቶ በቃ እኔ ስነሳ ምናምን ጩ ብላቸው ነበር። እና ቲፎዞ በጣም እየጮሁልኝ ነበር።
አሁን ለሌላ ፊልም cast የመደረግ እንትኑ ጥሩ ነው። ብዙ ቲፎዞ ሲኖር እውነት ነው። አብዲ፣ መድረክ መሪነት ነው ፊልም ነበር መጀመሪያ የጀመረው?
እኔ የጀመርኩት በቲያትር ነው። መጀመሪያ የተማርኩትም ቲያትር ነው። እና አሁን እነሱ እየመለሱ ምን እያሰብኩ ነበር መሰለሽ፣ ፋንቲሽ ገና ነኝ ካለ እኔ አሁን ለምንድን ነው ይሄ mic የሚሰጠኝ? እነ ብሬ እነ ሂራ ገና ነን ካሉ። እንደ ማንኛውም የ art ፍቅር እንዳለበት ሰው ከትምህርት ቤት ነው የጀመርኩት። እያንዳንዱን moment ነው የማስታውሰው። ትምህርት ቤት ላይ mini media ላይ ይሰራ ነበር። ምናልባት አሁን ላለው ለመድረኩም ለምናምን እሱ የጠቀመኝ ይመስለኛል። ከልጅነታችን ጀምሮ የምናደርጋቸው ነገሮች ይመስለኛል ተቀናጅተው ለዛሬ የሚሰሩንና እንደ አጋጣሚ ሆኖ elementary ላይ የተማርኩ ትምህርት ቤት ውስጥ ብቸኛ ስልክ ለመያዝ የሚፈቀድልኝ ሰው ነው የነበርኩኝ። Mini media ኃላፊ ስለነበርኩኝ፣ mini media ስለምሰራ ምናምን።
ስልጣንን ተጠቅሞ።
እና ግጥም እኔ art ውስጥ እጅግ በጣም ከምርቀው ነገር ውስጥ ዜማ፣ ሙዚቃና ግጥም ነውና ግን ግጥም በድፍረት አነብ ነበር elementary እያለውና ከሱ ከሱ እያለ መጣና ቅድም ፋንትሽ አማርኛ አስተማሪ ሲል ትዝ ይለኛልና በዚህ አጋጣሚ ይህንን ፕሮግራም የሚያየው ከሆነ መምህር አቤ የሚባል አዳማ አብዲ ቦሩ elementary ላይ ያስተማሪ መምህሬ እኮ የሆነ ነገር ብታገኝ ይለኛል መምህር አቤና በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ከዛ እያልን እያልን እኔ ደግሞ ይሄ art ቲያትር ብለህ ከዚህ ቤት ከወጣ እንዳትመለስ ተብያለሁና በጣም ብዙ challenge ነበረ። ደስ የሚለው ምንድን ነው፣ እንደ ማህበረሰብም እንደ ቤተሰብም እንደምንም ሁለት ጽንፍ ነው ያለው ሁል ጊዜ፣ የሆነ የሚደግፍ አካል ካለ የሆነ የሚነቅፍ አካል ደግሞ።
አዎ፣ ብዙ ጊዜ ስናድግ አይደለ ዶክተር ምን እንድትሆንልክ የምንቀረጽበት መንገድ አለ። ኢንጂነር ይሆናል፣ ብቻ የኪነ ጥበብ ላይ ብዙም እንዲትሆንልኛለክ ብሎ አበረታታኝ የሚል ሰው ብዙ አንሰማም። ለዛ ነው።
Family አንዳንድ ጊዜ ቅድም ለነፋንትሽ የሚያቀረብሽው ጥያቄ ነገ ለሚመጡት ላልሽው ምናልባት አርአያ ለመሆን ላልበቃ እችላለሁ፣ ግን የሚመጡ ልጆች፣ አሁን አዲስ የሚመጡ ልጆች ብዙ ጊዜ ወደዚህ ወደ ኪነ ጥበቡ ከ art ኡ ውጭ ያለ፣ ከትምህርት ከ regular ትምህርቱ ውጭ ያለው ነገር ላይ የቤተሰብ ድጋፍ አይገኝም። ብዙ ጊዜ የቤተሰብ ተቀባይነት አናገኝም እና እሱ ደግሞ ከክፋት እንዳልሆነ ሁላችንም እናውቃለን እና ከክፋት ሳይሆን የተሻለ ቦታ የሚታይ ነገር ስለምንፈልግ ፋንታ ቅድም እስኪያሳይ ድረስ challenge ነበር። እኔም እስከማሳይ ድረስ በጣም ትልቅ challenge ነበር። እንደዛ እንደዛ እያለ እኔ ሄደው ቲያትር ተማርኩኝ። ከዛ ወጥቼ ሌላ አዳማ ላይ ሞገድ የኪነ ጥበብና የፊልም ማሰልጠኛ ተቋም ምናልባት የምታውቂ ከሆነ አሁንም አለ፣ አርቲስት ሰለሞን ንጉሴ ሶል ግሬስ እሱ አስተምሮን እያልን እያልን እያንዳንዱ ሂደት ለዛሬ አበቃን ማለት ነው። እና የመጀመሪያ የመጀመሪያ የምንላቸው በጣም ብዙ ነገሮች አሉ። ለፊልሙ ለመጀመሪያ ጊዜ ለምሳሌ African Child and Youth አዳማ ክለብ የሚባል ሁላችንም ያደግንበት አንድ ክበብ አለ። በጣም የምንወደው፣ ደፋንታ ያውቁታልና እሱ ክበብ ላይ እንዴት ገባው መሰለሽ? ቤት ቁጭ ብዬ ፌስቡክ እያየው የምስረታ የአንደኛ ዓመት ምስረታ በዓላቸውን እያከበሩ አርቲስት ሚካኤል ታምሬ ተጋብዞ ይመጣና በጣም ብዙ ናቸው፣ ከ100 የሚበልጥ ሰው መሀል እሱን ከበውት ቆሙ፣ ፎቶ ተነሳ። ቅድም ያልኩሽ ትምህርት ቤት ላይ ቀድሞ ያስተማረኝና ትምህርት ቤት የቀየረ አንድ መምህር አለ። የሆነ አርቲስት አንተ ከምታውቀው ሰው ጋር አይቻለሁ፣ so ከዛ ሰውዬ ጋር አስተዋውቀኝ አልኩት። አስተዋወቀኝ፣ ወሰደኝ። እንደነገርኩሽ art ነገር ካለ ቀድማለሁ፣ ከፊት ሆናለሁና ከፊት ሆንኩኝ። ኦሮምኛ ቋንቋውንም ስለምችል የኦሮምኛውን team lead እንዲያደርግ ተሰጠኝ። እያለ እያለ ይሄ ሞገድ ያልኩሽ ደግሞ እንዳጋጣሚ ሆኖ እዛን አመት ላይ ክበባት ላይ የሚንቀሳቀሱ ልጆችን ጎበዝ ለሆኑ ልጆች scholarship ልስጥ አለ ሲል ምን ጥያቄ ያለው፣ ጌትነት ነው የሚሆነው ተባለና ለእኔ ተሰጠ፣ ለእኔና ለአንድ ጓደኛ የተሰጠ። እዛ ሄድና እኛ ከዛ የተወሰድነው ጓደኛ ያቺ ጓደኛ እሷ አንደኛ ወጣች፣ እኔ ሁለተኛ ወጥቼ ጨረስን።
በቲያትር ተጀመረ፣ የ art ኡ ጉዞ ተጀመረ። በፊልሙ በጣም የሚያስቅሽን ነገር ልንገርሽ። በጣም ብዙ በጣም ብዙ ጀርባ ተደብድቧል። በጣም ብዙ chorus የሚባለውን በስመ አብ በጣም ኮራ ብዬ እንደኔ ኮረሰ ሰው የለም ብዬ እላለሁ። እና ፊልም ላይ ኮርሻለሁ ብዬ ቤተሰብ አስቀምጬ በጣም ኮሜዲ ነው የሚመስለው። እልፍ ስል አለፍኩ እኮ በቃ አለቀ ብዬ አውቃለሁ ቤት ውስጥና በጣም የሚያስቅሽ ፋንታ ስንታየው ከነማንዳ ጋር ትዝ ካለ አዳማ የተሰራ ሪፍት ቫሊ ውስጥ ምናምን የቀረጸ ደስ እንዳለሽ ፊልም ሲሰሩ እኔ ያን ጊዜ ከቲያትሩ ወደ ፊልሙ መጥቼ ገና ሰው ለማወቅ እየሮጥኩ ያለሁበት ሰዓት ነውና production manager ኡ ከተማ ውስጥ የሚንቀሳቀሱ ልጆች ጋር ይደውልና ለእኔ የሚደውልልኝና 11 ሰዓት ላይ ይለኛል። ከዛ ናፊያድ የሚባል ትምህርት ቤት ነበር የምማረው። ወጥቼ ወደ ቤት ሄጄ በጣም ተቻኩዬ በጣም ተቻኩዬ mother ን በቃ ፊልም ልሰራ ነው ብያት ልብስ ቀይሬ እየሮጥኩ ሄድኩኝ እና አንድ ባር ውስጥ ነበር የሚሰራውና እዛ ባር ውስጥ ገብተን ቁጭ አልን። የ action ኑ part በወንበር ምናምን ሰው የምትመታው ትዝ ይላል።
ምን ሊሰራ ነው የሚለው ናፍቆኛል እኔ ራሱ።
ተጠራን፣ ሄድን፣ ቁጭ አልን እዛ ቤት ውስጥ። አንድ ወዳጄም አለ፣ ስሙንም አልጠራውም። ከዛ ሄደ 12 ሰዓት ሆነ። ወይ አረፈዱ ትንሽ አይደል ምናምን ተባባል፣ እንጨዋወት ተባለ። ያወራን የተጫወትን ያለ ያለ 1 ሰዓት ሆነ። 11 ሰዓት ላይ ቸኩዬ ነው የሄድኩት። ከዛ 2 ሰዓት ሆነ። 3፣ 4፣ 5፣ 6 ሰዓት ሆነ ሌሊት። Mother ትደውላለች። አይ አልጀመርንም፣ ቆይ ገና እየጠበቅን ነው፣ በቃ እንጂ ተኝ ይላታል። አልተኛም ጠብቃለሁ ምናምን ትለኛለች። Mother ደግሞ ከጓደኛ በላይ ትቀርበኛለች እና የዋልኩትን ውሎ ስለምነግራት 7 ሰዓት 6 ሰዓት ምናምን መጡና በጣም action ነበረ። ፋንቲሽ ወንበር ይዞ የሚወረውርበት ነበረ ምናምን ምናምን። እዛ part ላይ በምን ተሳትፌ ብገባ ጥሩ ነው? ሲሰሩ አይቼ።
የእውነት?
የእውነቴ ነው የምልሽ፣ ሲሰሩ አይቼ ገባ። የሆኑ ያኔ በጣም ቀጫጫ ነበርኩኝና የሆኑ ለአይን ሞላ ሞላ የሚሉ ሰዎች ነበሩ። የሆኑ ደግሞ አይን የሚስቡ ሴቶችም ነበሩና እኛ መሀል ላይ ከተቀመጥንበት ተነሳንና እናንተ ወደዛ ጋር ሁኑ ተብለን አይን ሞላ ሞላ የሚሉት ለ chorus እኮ ነው ቅድሚያ የሚሰጠው ተደረገና እንደ አጋጣሚ ሆኖ እኔ የተቀመጥኩበት ቦታ frame ላይ አልነበረም፣ ካሜራ ውስጥ አልገባውም። እንደዚህ መሰል በጣም ብዙ
እስከ 6 ሰዓት ወይንም እስከ 7 ሰዓት እንደዚህ ነበረ ብሎ ለማሳየት።
8 ሰዓት ላይ ነው ቤት 8 ሰዓት ነው ቤት የገባሁት። ግን በጣም ደስ ነው ያለኝ። በቃ በጣም ደስ ብሎ ለ mother ነግሬያት በቃ ተኛ በኋላ እናወራለን ነገ እናወራለን ብላኝ ምናምን ያስተኛችኝና እንደዚህ አይነት በጣም ብዙ አሉ። እንደ ጅማሮ ግን ከመጣን ቅድም እንዳልኩሽ produce አረጋለሁ ፊልምና produce የማረገው ሀብታም ሆኜ አይደለም፣ ገንዘብ ምናምን ኖሮኝ አይደለም። ብዙ ጊዜ አሁን የሚመጡ ወጣቶች በጣም እንዲሰሙኝ የምፈልገው እድል ከመጣ አሰየው፣ ካልሆነ ግን ሁል ጊዜ መዘጋጀት ያለብን እድሎችን እኛ መፍጠር አለብን ብዬ ነው ማምነው። እና ያንን ፊልም እንዴት produce እንዳረኩት እዚህ አላወራውም። በጣም ነው የሚያስቀውና እድሉን ለመፍጠር ብዬ ነው የሰራሁት። አለ እድሉን ፈጠርኩኝ። ሌላ ጓደኛ ይዛ ላይ አይቶ cast አረገኝ፣ ሌላ ሰው አይቶ cast አረገኝ። ትንሽ በመሀል gap አልኩ። ቆይ ጠፋው ብዬ ደግሞ ሁለት ሶስት ፊልም produce አረኩ። ደግሞ ሰዎች ጠሩኝ። ከዛ ጠፋለሁ፣ produce አረጋለሁ፣ መጣለሁ እያልኩ ዛሬ ደረስን።
ሳሚ አሁን እንደ physical እንደዚህ እንደምታዩት አልነበረም አይደለ? ድራማ ሲጀምር ነበር። የእውነት እያየ ነው ያው አየር ላይ እውነት ነው እውነት ነው። ጸጉሩ ሁላ አይደለ ሳሚ?
አዲስ character ስለፈለገ በሱ ምን ያህል ለሙያው
ታማኝ ዋጋ ከፍዬ ይበል።
አይ እመለሳለሁ። አሁን ቀጣዩ season ላይ ደግሞ ሌላ ትንሽ አንቀጥልበት ስለሆነ። ተወልጄ ያደግኩት ምስራቅ ወለጋ ከተማ ነቀምት ውስጥ ነው። እኔ እንዲያውም ብዙ ሰው ሲያስበው የነበረው ይህ ልጅ ኳስ ተጫዋች ይሆናል ብዬ ነው የሚያስበው። ማለት እኔም ለክለቦችም ስጫወት ነበር። ትንሽ ያኔም ቀጭን ነበርኩኝ፣ ቁመቴ በጣም ይጎላ ነበርና ኳሱ ላይ ነበር focus የማደርገው። እዚህ ወደ ኮሌጅ ከመጣሁ በኋላ ደግሞ በ family ም በጓደኞችም ይሄ ቁመና እንዴት ነው ወደ modeling ምናምን የሚባል ነገር መጣ። እዛ ክለብ እጫወት ነበር። ሁለቱን ነው አብሬ የምማረው። ከዛ ወደ modeling ኡ ተገባ። እንዳልኩሽ ቤት የምቀመጥ ልጅ አለው። ምንም ነገር ላይ ማንኳኳ ሰው ነኝ። በትንሽ ነገር አልረካም። መጥቼ 2 ወር 3 ወር አልሞላኝም ቶሚ ሉክ የሚባል modeling ትምህርት ቤት እዛ ገባውኝ። እዛ እየተማርኩ ምናምን 2 ወር ሳይሞላኝ ብሔራዊ ቲያትር አካባቢ ስልክ ማፈላለግ ጀመርኩኝ። እንደ አጋጣሚ የጥላሁንን ስልክ ሰጡኝ፣ ጥላሁን ጉግሳን። በዚህ አጋጣሚ በጣም ነው የማመሰግነው። ደወልኩለት፣ ከሌ ከሌ ይባላለሁ፣ አታቀኝም፣ ግን ለስራም ካስፈለግኩ ይሄኝ ያልኩት። እዛ ፏ ብዬ ሄድኩኝ። እሱ ማየኝ፣ እግዚአብሔር ይስጠው፣ አዲስ ልጅ ነው፣ ከየት ነው የመጣው ምናምን አላለም። ሰኞ ቁምጣና ጃፖን ይዘና አለኝ። ለምንድን ነው ጥልሽ ነው? በቃ ቁምጣና ጃፖን ይዘና አልኩ ምናምን አለኝ። ለምን እንደሆነ አልተነገረኝም። ከዛ ሲሄድ የሆነ የፍራሽ ማስታወቂያ ነው፣ እዛ ነው የተነገረኝ። እዛ ላይ በጣም ኮሜዲ ነበር። አስሬ ከመሸካከም አንዱ ላይ መተኛት ነው የሚለው ሀሳቡና የሚገርምሽ እሱ ድራማ የመጀመሪያው መጥቼ 3 ወር 4 ወር አልሞላኝም በ120 ላይ ነው የተለቀቀው። በአማርኛ፣ በአፋን ኦሮሞና በትግረኛ ነው እና ቴሌቪዥን እያዩ እዛ ምናምን ተለቀቀ። ከዛ በቃ ከሰዓት ላይ ተኬደ ቤት ጎረቤቶች ምናምን፣ ኧረ እግዚአብሔር እንኳን ለዚያ በቃ፣ father እንኳን ለዚያ በቃ ምናምን፣ በጣም ምንድን ነው father አላየሁም። ኧረ በጣም ልጅ ሂዷል እኮ ተተኩሷል ምናምን፣ እቺ የተጀመረችው አጥርም ትለቃ ምናምን፣ አሁንማ ዘግቷል ምናምን፣ ምንድን ነው? ኧረ እንዲህ ፍራሽ ላይ ተንከባለ ቴሌቪዥን ላይ ገብቷል ምናምን። ከዛ ተቆጣጠሩታ ስልክ ማት እኔ የት ልወጣ፣ ብር እኮ አልተቀበልኩም። ከዛ የሆነ በዓል ነበር፣ እንደ አጋጣሚ ሄድኩኝ እዛው ክፍለ ሀገር። በስመ አብ ሆቴል እገባለሁ ምናምን፣ አርቲስቱ ጋር ነው ሂሳብ፣ ጥብስ የሚታዘዝ እሱ ጋር ነው ምናምን ይባላል። በዛው የ art ኡ እንትንም ገባኝ። ለራሴ ምንድን ነው የሰጠሁት፣ አሁን ሰው በትንሹ ነገር እንዲህ accept ካደረገኝ እኔ ራሴ ሁሌ መጥፋት እንደሌለብኝ፣ በሌላ ስራዎች ራሴን update ማድረግ እንዳለብኝ አሰብኩኝና ፍራሽ ላይ ተንከባለይ ከተባለ ግን ቻሌንጁ ቀላል አልነበረም። እግዚአብሔር ይስጣቸው ጥሩ ጥሩ ሰዎች ስላጋጠሙኝ እድሉን ሰጡኝ እንጂ አሁን ከጎኑ ስሰራ የነበረው ሌላ ሰው መጥቶ ማሰራት ይችል ነበር። ጥሩ acting ም ነበር መሰለኝ። በዛው ወደ ፊልሙ፣ የመጀመሪያ ፊልም አማርኛ ነው፣ ናሮቢካ ይባላል። ከነ ማሚ አልማዝ ኃይሌ ነፍሷን ይማራው፣ ከነ ሰለሞን ተካ እሱና አባቴ ሆኖ ነው። እሱን ፊልም ጀመርኩኝ። እንዳልኩሽ በሁለቱም ቋንቋ ነው፣ አላርፍም። አማርኛውን የሰራው ደግሞ በዚህኛውም ደግሞ መስራት አለብኝ ብዬ አስባለሁ፣ በሁለቱም ቋንቋ ማለት ነው። የኦሮምኛ ሀዳ የሚባል ፊልም መጣ። እንዲሁ ያልኩ ደግሞ ገመና ላይ የተወሰነች part ሰጠኝ። ከዛ ሌላ ፊልሞች መጡ። እንዲህ እንዳልኩሽ አንድ ስራ ስሰራ ሌላ ስራ ነው የምጠማው። እግዚአብሔር ይመስገን የማገኛቸውም ሰዎች እኔ by the way ከዳይሬክተሮቹም ከ script ም ከካሜራማኑም በላይ script ራሱ የሚያቀብልሽ ሰው በ life ሽ ላይ ትልቅ ዋጋ አለው። Maybe ያን ቀን ይሄ ልጅ ስልኩን አያነሳማ ወይ ጠበረብኝ ብሎ script ኡን ቢመልስ ስራሽን አበላሸ ማለት ነው። እና ቅን ቅን ሰዎች አሉ ኢትዮጵያውያን። እኔ እግዚአብሔርን የማመሰግነው በአማርኛውም በአፋን ኦሮሞም ጥሩ ጥሩ ሰዎች ነው ያጋጠሙኝ። ግን እንደዚህ ምልሽ ቀላል አልነበረም። Chorus ኦች ነበሩ፣ የሆነ ፊልሞች ነበረ። አሁን fashion show ስንሰራ ለማታ 4 ሰዓት 3 ሰዓት ለሚሰራው fashion show ቀን 5 ሰዓት እንጠራራለን። ከዛ ሚሪንዳ እንጠጣለን ባዶ አፋችንን። ከዛ መድረክ ላይ ደግሞ 20 ምናምን ሰዎች ነው show ለማሳየት ልክ በቃ እኔ ተራ ደረሰ ምናምን ብለን እየስተካከል ምናምን የሆነ ዘፋኝ ይገባና አራት ዘፈን ተከታታይ ይዘፍናል። ከዛ ሰዓቱ አልቋል ነገ ይሁን ትባያለሽ። አዎ፣ እና ያ ሁሉ challenge ለምንድን ነው? አንዱ ስራ አንዱ ይወልድልሻል። ከ fashion show ከማስታወቂያ ወደዛ መጣሽ፣ ማስታወቂያ ወደ ድራማ፣ ድራማው ደግሞ ወደ ፊልም ያመጣልና የራሱ chain ስላለው እግዚአብሔር ይመስገን። ከዛ ከነጠጆ ጋርም ብዙ ስራዎች ሰራን። በዚህ አጋጣሚ ኦቢኤን ቲቪንም በጣም ማመስገን እንፈልጋለሁ። ኢልኬ የሚባል ደግሞ ድራማዎች መጣ። ዶክተር አብዲሳ የተሰኘ አሁን ኦሮሚያ ላይ እኔ በሳምሶን መታወቂያ ላይ የሚታወቀው ዶክተር አብዲሳ ነው character ኤ። ደግሞ አብዲ ስሜን ተመልሳለ እና እሱ ስራም በጣም በዛን ጊዜ እብዱ ነው፣ ግን ለእውነት የሚናገር ሰው በጣም እኔ ራሱ እስካሁን ይገርመኛል። የሚሰማ ሰው አጥቶ ነው መቃብር ቦታ ላይ ሄዶ የሚጮኸው። እንኳን እናንተ ሞታችሁ እናንተም እኮ ባትሞቱ ኖሮ አሰሙኝም ነበር የሚል character ነውና እግዚአብሔር ይመስገን እንደዛ እንደዛ የተባለ ፊልሞች አሁን በአፋን ኦሮሞ ወደ 8 ከሀጫሉ ጋር የሰራ ነው። ሳመሎ ሳመሎ የሚል አሁን soundtrack ኡ ለእኛ ፊልም የተሰራ ነው። እዛ ላይም ልክ እንደ ፋንታ ሆኖ የጀግና character ነው፣ ግን ያኛው ሌላ ነው እየተባለ ግን ያው ሰው ለሰው ላይም የተወሰነ part ቤቶች ላይ ሚዛ የሚል ደግሞ ቲቪቲው ላይ የቀረበ ብዙ ድራማ ነበረን። ከዛ ደግሞ ኦቢኤን ላይ ደግሞ በረዳት ዳይሬክተርም በ main character ም አማሲሎ የሚባል ድራማዎች እዛ ላይ ረዳት ዳይሬክተርም main character ም location ም ምን stunt man ያልሆንኩት ብዙ ነገር ነው የሰራሁት። እግዚአብሔር ይመስገን ህዝቡም ያከብረናል፣ እኛም ለህዝቡ እንትን አንልም። አሁን እያል እያል ነው ወደ በአማርኛ ወደ 18 ፊልሞች ላይ ተሳትፌያለሁ። ማስታወቂያ ከ70 በላይ ማስታወቂያ ያለኝ የራሴ ማስታወቂያ ድርጅት ከፍቻለሁ። አሁን እግዚአብሔር ይመስገን ከ3 ዓመት በላይ ደግሞ ከገዳ ባንክ ጋር የገዳ ባንክ አምባሳደር ሆኜ እየሰራሁ ነው የሚገኘው። ይሄ ሁሉ ነገር የመጣው ግን መጀመሪያ ላይ ካገኟቸው ሰዎች credit አለኝ። እድሉን የሰጠኝ ከሚዲያ ጀምሮ ሰው ባደነቀን ቁጥር የቤት ስራ ነው የሚሰጠን። እኛ እድሉን አግኝተን ሚዲያ ላይ ስለወጣ ነው እንጂ ከማንም ሰው የተለየን ሰዎች አለን። ግን ህብረተሰቡ እንደ አርአያ ነው የሚያየን እና እኛ ላይ ትልቅ ጫና አለ። ትንሽ ሰርተን ደግሞ እንደዚህ ላከበረን ህብረተሰብ እኛ የፈለግነው ዋጋ ብንከፍልለት ቀላል አይደለም እና ሁሉንም ዘርፍ እየነካካሁት ነው። እንግዲህ አሁን ደግሞ እግዚአብሔር ይመስገን ይሄ ትልቅ crew ላይ ከነበሬ ጋርም ተገናኝቻለሁ። በጣም የምወዳቸው crew ኦች ናቸው። በጉዲፈቻም ደግሞ ታሪካዊ ስራ እየሰራ እንገኛለን። ከዚህ የተሻለ ደግሞ ስራ ገና ህብረተሰቡ ከኛ ይጠብቅ። ከ2 ዓመት በፊት በራሴ ደግሞ produce ያደረኩት ኬስኮ የተሰኘ የአፋን ኦሮሞ ፊልም አለኝ። ፕሮዲሰርና ዳይሬክተር ነኝ። ተዋናዮቹ ከ80 በላይ አዳዲስ ተዋናዮችን አድርገን አዳዲስም ነባሮችንም ጨምረን ኬስኮ ይሰኛል። ኤሊያናና በጣም ኢትዮጵያ ላይ ብዙ ቦታዎች አሳይተናል። አሁን እግዚአብሔር ከፍቃዱ ከሆነ ደግሞ ከገና በኋላ አውሮፓና አረብ ሀገራት ላይ ልናሳይ ነው።
ያለፋችሁበት እኮ መንገድ እንደሚያሳየው አንደኛ ትንሽ ትንሽ የሚባል ነገር የለምና የምትከፍለው ዋጋ ዛሬ ላይ የለም ላለነው ማንነታችን ትልቅ ኃላፊነት አለው። ተመልካቾቻችን፣ እየተከታተላችሁ ያላችሁት የመስቀል በዓል ምክንያት በማድረግ ከ OBN Horn of Africa ወደ እናንተ እየደረሰ ያለው የበዓል ዝግጅታችን ነው። አሁን እየተጨዋወትን ያለነው ከጉዲፈቻ ድራማ ተዋንያኖች ጋር ነው። ከእነሱ ጋር ጥሩ ቆይታ እያደረግን ነው። አብራችሁን ቆይታችሁን አድርጉ። አሁን ደግሞ አንድ ጨዋታ ይኖረናል። ከመካከላቸው አንድ ሰው ዳይሬክተሩ የሚያሳየውን ፎቶ እሱ በምልክት ይነግራቸዋል። እስቲ አንድ ላይ አብረው ስለሚሰሩ ያንን በመግባባት ብዙ ነገሮችን በብዙ ስራዎች አንድ ላይ ስለተገናኛችሁ ማሳየት ይችላል ብዬ ስላሰብኩ ነው። ፋንታ ወደዚህ ይመጣና ዳይሬክተሩ የሚያሳየውን ፎቶ በምልክት ያሳያቸዋል።
እኛ ስሙን ነው የምንናገረው።
አዎ፣ ፋንታ ምን እንዳለን እሱ አዎ።
ጉዳዩን ማለት ጉዳይ ነው።
አዎ፣ ጉዳይ ነው።
እንስራ ተሸክማ፣ እንስራ ተሸክማ።
ልጅ ባንቀልባ አዝላ።
ህፃን ልጅ።
ጡት ማጥባት፣ ህፃን ልጅን ጡት ማጥባት።
እንጨት ተሸክማ።
በጀርባም እንስራ ተሸክማ፣ በዚህ ደግሞ ልጇን
ልጇን እያጠባች በጀርባ እንጨት ተሸክማ።
አባገዳዎች ህዝብ
ቆይ፣ ቆይ፣ አንዴ፣ አንዴ፣ ቆይ።
ከኦዳ ስር ተቀምጧል።
የገዳ ስልጣን ሽግግር።
ጉዳዩ የገዳ ነው።
ገዳ ነው። የስልጣን ርክክብ ነው። ስልጣን ሰጪው፣ ተቀባዩ፣ ህዝቡ።
የገዳ ባንክ፣ የገዳ ባንክ። እሺ።
ገልጾታል፣ ገልጾታል።
ገዳ system ነው።
ሳሚ፣ ግድ የለም፣ እኛ እንደምንም እንሞላታል። ጫፏን ብቻ ንገረን። ጫፏን ጌትሽ ይቀጥላል። ከዛ
ገዳ ያልኩት የቦሌው መብራት ነው።
የመንገድ ትራፊክ መብራት።
መብራት ኃይል።
እሺ፣ ኤክስፖርት መብራት ኤክስፖርት ማድረግ፣ መብራት ኤሌክትሪክ ኤክስፖርት ማድረግ።
ማስመጣት።
ኤክስፖርት ማድረግ ከሆነ መነሻው አባይ ግድብ።
መብራት
ቦንድ ሰርተዋል እኮ። ኤክስፖርት እኔ ኤክስፖርት ነው ትዝ
መብራት እኮ መነሻ እንዲኖራችሁ እኮ ነው ይችኛዋ።
አዎ።
ምን አይነት mind ነው?
ሳሚ ፋንታ ተረድቶክ ነው እንጂ ልክ አይደለም ማለት።
እሷ ትገልጽልኝ አባይ ግድብ እንዴት ትገልጪዋለሽ?
እኔ ኤክስፖርት በሚለው ነው የሄድኩት። ቼክ ጻፍክልኝ፣ የሆነ ነገር ጻፍ፣ ቦንድ አደረክ።
አንተ ጎበዝ ነህ ወይ ተነጋግራ ኧረ
ሳሚ ልናደንቆ ይገባል። እውነት ልናደንቆ ይገባል። አባይም በዚህ መልኩ
ኧረ እንደውም
አባይም በዚህ መልኩ ገልጾ ከተረዳን በጣም ተግባብተናል ማለት ነው።
እንትና ጋር
መስቀል በዓልን እያከበርን ነው። በዓልና ስራ እንዴት ነው? ከዚህ ውስጥ ያው ባለትዳሮችም አላችሁ አይደለ? አዎ። ትንሽ የበዓል አካባቢ ስራ እናንተ ጋር ይበዛል ጌትነት ይመስለኛል። መድረክ ስራዎችንም ስለሚሰሩ ሳሚም አብዛኛዎቻችሁ በዓልና ስራ እንዴት ነው እስቲ የምታሳልፉት? ገጠመኞቻችሁም አይጠፉም ብዬ ስላሰብኩ ነው። ብዙ ጊዜ ትውላላችሁ ፋንታ ጋር።
እውነት ለመናገር በዓልና ስራ ከባድ ነው። Especially ቤተሰብ መስርቶ ልጆች ወልዶ ለሚኖር ሰው ልጆች አይደለም በበዓል ሰዓት ቀርቶ በአዘቦትም ካጠገቢያቸው እንድትለይ አይፈልጉም። አሁን በሆነ አጋጣሚ field እንወጣለን፣ እንቀረጻለን ወይ ውጪ 2 ቀን 3 ቀን በተከታታይ ቀረጻ ይኖርና አድረን ምናምን ሰርተን ከዛ ወደ ቤት ገብተን ደግሞ በማግስቱ መውጣት ካለብን እንዴ አባቢ ትላንት መጥተህ ዛሬ ልትሄድ ነው አለ። እንደዚህ ግን ደግሞ እንዴትኛውም ኢትዮጵያዊ ሰው ያው ልጆችሽን ለጎረቤት ባለቤትሽም አለ፣ ባለቤትም ይኖራል of course። ጎረቤት ልጆች የኔ ብቻ አይደሉም፣ የጎረቤቶች የአካባቢዎችም ናቸው እና የጎደለውን ከጎረቤት እንዲመሉ ምናምን ብዬ ነው የምወጣው። ባለ እንዲህ ነው ማሳለፍ።
ባለቤት ያየኋት ቀን ሚስቴ እንደምትሆን ማለት የትዳር አጋሬ እንደምትሆን አውቅ ነበር ብለህ ነው። ፋንታ ምን ነበር የተሰማክ?
Click click ነው። እኔ ሁሌ ይገርመኛል፣ ፊልም ነው የሚመስለኝ እውነት ለመናገር እሷን ያየሁበት moment። ከዛ በኋላ በእንደዚህ አሁን ፊልሞች ላይ ምናምን የመጀመሪያ እይታ reaction ኦች ምናምን አምናለሁ። Normal የውጭ ፊልሞች የሚሆኑ የሀገር ውስጥ ፊልሞች አምናለሁ። ምክንያቱም ብርሃኑ ቅድም ያልኩሽ ዳይሬክተር ነው፣ አብሮ አደጌ ነው ያልኩሽ። እንደዚህ ተደግፌው ብርሃኑ መለሰ ይባላል። ተደግፌው ቁጭ ብላለች እንደዚህ ከሆነ አለም ፀሐይ ከምትባል ልጅ ጋር እና የ father ቤት ልጆች ናቸው። ብሬ ሚስቴ ቻት አልኩ። ባል ይኑራት boyfriend ይኑራት ማን ትሁን ምን ትሁን አላቅም። To be honest ማለት ነው። እባክህ አንተ አትፎግራለኝ እንደዚህ ብሎ ማለት ብሬ እግዚአብሔርን ብሬ ሚስቴ እሷ ነች አልኩኝ። ማለት በህይወት ዘመኔ የዛን ቀን ያወራሁትን ያህል ወሬ አውርቼ አላቅም ከሴት ጋር። ትዝ ይለኛል የካቲት 7
ግማሹን ስራ ጨርሰን ገባ።
የካቲት 7 ነው። የካቲት 7 ወር 17 ነው አይደለም፣ 7 ነው ልደቴ ነው 17። ጾም ገብቶ ነበር እና የጾም ምግብ ተባለና መጣ። በፍጹም እንዳትታጠቢ እጅሽን አልኳት።
እኔ ነኝ ማጎርስ።
አዎ አወራለሁ፣ አጎርሳታለሁ፣ አወራለሁ፣ አጎርሳ አወራለሁ። ፈጽሞ ጤነኛ ነው ጤነኛ አይደለም ነው የእሷ ሀሳብ። እኔ ግን በቃ አልቆልኛል መጀመሪያ ያየኋት ቀን። ከዛ አለን የመጀመሪያው ቀጠሯችን ቀን ዩኒቨርሲቲ እየተማረች ነበር። ከዩኒቨርሲቲ ፊት ለፊት ካፌ አለ። እዛ ገብተን ካልሳምኩሽ አልኳት። ሰፉ ነው ግን ይቅርታ ወዴት ካልሳምኩሽ አልኳት። ያማ እንዴ የታውቀኝ ነው ምስመኝ ምን አለች። ትንሽ ኮስታራ ነች በተፈጥሮ፣ አሁንም ኮስታራ ነች። አይ እኔ እኮ ባልሽ ነኝ አገባሻለሁ አገባሻለሁ። ያማል እንዴ ጤነኛ ነች። ከዛ ከስንት ምልልስ በኋላ መጨረሻ ላይ ክብር እንግዳ ያደረግኳት ያ ልጅ የሚባል የዋጄ ፊልም ሲመረቅ በቃ የዛን ቀን አረጋገጥኩ በቃ ሚስቴ እንደሆነች። ማለት በጣም በፕሮቶኮል መጣች።
አክብራክ
በቃ በፕሮቶኮል ስልሽ በቃ ለብሳ ተጨንቃ ተውባ ተኩላ መጣች። በቃ ሚስቴን አገኘሁ አረጋገጥኩ የዛን ቀን።
አዎ እንትኑ ስትሰማው ፊልም ነው የሚመስለው ማለት እንደዚህ ገጸ ባህሪ ስለሆነ እንደዚህ አይነት ስሜት የምንሰማው እና እውነት አለ ለካ ብዬ ነው።
አይመስልም ብዙ ሰዎች አለ፣ እውነት አለ፣ እግዚአብሔርን አለ።
ማለት ሁሌ ነው የሚገርመኝ። በጣም የሚገርመኝ አንድ ነገር ልንገርሽ። የዓለም ፀሐይ የምትባሏ ልጅ አብረው እንደዚህ circle ወንበር አለና ሁለት ወንበር ነበር አጠገቧ። እሷ በወዲህ በኩል ነች፣ አለም ፀሐይ በዚህ በኩል ነው ያለችው እና እህቷ ደግሞ እንደዛ ተቀምጣለች በረንዳ ላይ። አለም ፀሐይ ተነስታ ወደ እህቷ ጋር ስትሄድ ዩሴን ቦልት እንደዛ አይሮጥም።
ቦታ ላይ።
ከዛ ነው በቃ የጀመርኩት። ፋንታ ስንታየው እባላለሁ አልኩ፣ ዘረጋው። ከዛ እጄ ብቻ አይደለም የተዘረጋው፣ ምላሴም ነው የተዘረጋው። እና በጣም እውነት ለመናገር ይገባታል። በጣም ልዩ ሚስት ነች። እኔ ፈጣሪ ከሰጠኝ ትልቁ ስጦታዎች መካከል እሷ ነች፣ ዋናዋ ከልጆቼም በላይ። እና እጅግ የተለየች ሚስት ነች። የሚያውቋት ያውቋታል። በዚህ አጋጣሚ እግዚአብሔርን አመሰግናለሁ እሷን የመሰለ ሚስት ማለት ማይታ አራስ ነች by the way።
አሁን ሶስተኛ ልጅ ነው።
ሶስተኛ የሴት ልጅ አባት አገኘ።
እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያላችሁ ብለናል። ማህሌትንም ሙሉ ቤተሰቡ።
አመሰግናለሁ በጣም፣ thank you።
ፋንታ እናመሰግናለን። ብሬ እንዴት ነው? ትዳር የሚባለውን ነገር ሸሽቶ ነው።
Acting ላይ character ኡ ወይ ሚስት አድርጎ ሲያሰሩሽ ትረሺዋለሽ ወይ እዛ ላይ ያገባው ይመስለኝና ቤት ስገባ ነው አለማግባቴ ማውቀውና በጣም የብዙ ሰው ጥያቄ ነው።
አለማግባቴ።
የኔ አለማግባት ምን እንደሆነ አልታወቀም። አሁን እስቲ መጀመሪያ ሔዋኗ ትምጣና፣ አይ እንዳልኩሽ ያው ትዳር ከእግዚአብሔር ነው የሚሰጠውና ዝም ብለሽ መርጠሽ የምትገዢው መኪና ወይ ልብስ ሊሆን ይችላል። የፍቅር ነገር ግን እግዚአብሔር ነው የሚሰጥሽና መንበርከክ ይፈልጋል። ፊልሞች ለማሳየት ስንሄድ ብዙ አይነት ገጠመኞች አሉ። በተለይ እኛ በጣም ለፍተናል። እውነቱን ለመናገር በዚች ትንሽ እድሜ ዋጋ ከፍለናል። Specially የአፋን ኦሮሞን art ላይ ገጠር ውስጥ እየገባ እናሳይ ነበር። FSR ላይ ተጭነን ቦታ እንኳን የምናሳይበት ቦታ አዳራሽ ጠፍቶ ወፍጮ ቤት ውስጥ ገብተን፣ እግዚአብሔርን፣ ነጆ የምትባል ከተማ ነጭ አቡጀዲ ገዛንና እናንጎ የምትባል ከተማ ደግሞ ሄደን አቡጀዲውን እንዲህ ስናለብሰው ለካ አቧራ ነበር፣ ቡኒ ሆነ። ከዛ ቀይ ቀይ የሆነ ፎቶዎቹ ሌላ ሰው ሆነብን። እዛ ራሱ ለማስተዋወቅ ያኔ አስፋልትም አልገባም ነበርና ሞንታርቮ ፍለጋ ሄድን። ማለት ሞንታርቮ የለም እዛ ነበርና በጣም challenge ነበር። አንድ አጋጣሚ አስተዋዋቂ ሰው ፈለግን አልናቸው። እዛው ማን የምንድን ነው የፈለግሽ? ለድምጽ ማስተዋወቅ ሰው እዴ ከቤ ከቤ እኮ እድሉን አጣች እንጂ ሰራዊት ፍቅሬ ያል የነጇልን ተመታ መጣ ከጎኔ ቁጭ አለ። ምን ፈለጋችኋል? በኦሮምኛ የሚያወራው። አይ ፊልም ለማስተዋወቅ መተን ነው። አንተን ቴሌቪዥን ላይ ያውቃለሁ። አዎ ሰላም አላለኝ ምንም። እና ምንድን ነው የፈለግከው? ሚኒባስ ነገር ፈልገን። ምን አይነት ነገር ሀብታም ነገር እንዴ ምን ያደርጋል? የብርሃኑ ባጃጅ አለ፣ ባጃጅ ይምጣ። ከዛ የሆነ ብርሃኑ የሚባል ሰው ያለ ባጃጅ መጣ። ፕሮዲሰሯም አለች፣ ከአሊ ብራ ጋር የሰራ ነው ዋዳ የሚባል ፊልም ነው። ቁጭ አረገን። እሷን ከጎኑ አረጋት፣ እኔን ከጎኑ። ሌላስ ምንድን ነው የምትፈልገው? ሞንታርቮ mixer። ብር ከተረፈ ሌላ ነገር አስገባልኝ በአካውንቴ፣ ካልሆነ ሂድ ከቀበሌ 01 ሀሎ ሀሎ ይዘና ተባል። ከዛ ተደወለ መጣ። ማን ነበር ያልከኝ? ሳሚ። ያው ድራማ ላይ በስምን አላውቅም። ሂድ እሺ። ዱራታ ነበር ያኔ ዱራታ ገዝተን አለኝ። ጠቀጠቃት እንትኑ ላይ ማለት ነው። ሀሎ ሀሎ ላይ ልጅቷ አለች፣ ፕሮዲሰሯ፣ እኔ ባለውኝ እሱ መሀል ገባ። ባጃጁ ላይ ፖስተሩ ለጣጠፈው። ከዛ ስለ ፊልሙ ምንነት አልጠየቀንም ምናምን። ሂድ ወደ TTC አካባቢ አለ ሰፈሩ ነው መሰለኝ። እዛ እየሄደ ጀመረ። እንኳን ደስ አላችሁ ለነጆ ከተማ ነዋሪዎች በሙሉ፣ ዛሬ 600 ኪሎ ሜትር ተርቆ የአፋን ኦሮሞን ፊልም ለማሳደግ ይኸው ይሄን የመሳሰሉ ቆንጆ እንትኖች መጥቶላችኋል። የአፋን ኦሮሞ ፊልም ርዕሱ ምን ነበር? ከዛ ዋዳ፣ ዋዳ ዋዳ አፋን ኦሮሞ ፊልም፣ wow wow wow፣ አሊ ብራ አለበት፣ አሊ ብራ፣ አባ ሹምቤ፣ ሀደ ሹምቤ፣ ሌላስ? እኔ ስል እንዴት ነው ራስህ የምትወደው አንተ? እዚህ አንተ እዚህ ያለ አንተን አልጠራም፣ ሌላ ሰው ፈልግ ምናምን አለኝ። ከዛ ኧረ ጥራኝ ነው እኔ ሌላ ሰው እያለኝ ማይኩን እንኳን ያስነሳምና በጣም የነበረው ነገር በጣም እየሄደ ሄዶ መጨረሻ ላይ በቃ ዋጋ ተናገራለኝ። የዛን ጊዜ ትንሽ ቆይቷል፣ 10 ዓመት በፊት ይሆናል።
ዋጋ ተናገር እና በቃ እንውጣለሁ። ዋጋ ለመጨረሻ ጊዜ ፊልሙ መጥቶላችኋል። ስንት ነው? 50። በኢየሱስ ስም ህብረተሰቡን ልትዘርፉ ነው እንዴ የመጣችሁት? ቡና እንኳን አልደረሰም አለን። ከዛ ዋጋው ምናምን ሳይናገር በራሱ እንትን ብሎ በመጨረሻ ልክ እየሄደ እያለ የሚያውቃት ሰው መጣች ባጃጅ ውስጥ፣ እንዴ ብርቄ ምናምን አላት። ጥምጥም አለበት፣ ማይኩን እኮ እያወራ ነው። ብርቄ ያው ፊልሞች ናቸው የልብስ ምናምን ትለብሽ፣ ያው ስትመጣ በነጻ አስገባት። ያክስቴ ልጅ ናት። እሺ በነጻ አስገባት። አንተ ሳታይም አይ እኔ ሰርግ የምሰራው ስራ አለኝ አይመቸኝም ምናምን አለ። በዛው እሺ እናመሰግናለን ብለን እና ገጠመኞቻችን እንግዲህ
ግን ስንት ሰው ገባላችሁ? ሰሚ
እንደዛ ለፍልፈን አውርተን ጥሩ ነበር። ጊምቢ ላይ ብዙ ሰው አይቶልን ነበር። ትራክተር ላይ ቆመን ነበር ትኬት ስንቆርጥ የነበረው። እዛ ደግሞ ብዙም አዳራሹም አልተለመደም። ግማሹ ይመጣል፣ አንዳንዱ ይመጣና ምንድን ነው? ፊልም ነው። እጭ እኔ ቴኳንዶ መስሎኝ ነው ባኪ ምናምን፣ አረ ሞራል ምናምን ይላል። ጥቁር መነጽር አረጋለሁ። ድሮ ብሬም ያውቃል። እንደ ቪትስ ነው የምጠቀማት ሰው እንዳያይ ምናምን። ከዛ ደራርቤ መነጽሯን አድርጌ መኪናም አልነበረም ያኔና ስገባ አየኝ፣ ጠረጠረኝ። መነጽር ስላደረኩ እሱ ነው ሰው አለን ብሎ መሰለኝ አለኝ በኦሮምኛም ጠጋ አለኝና ሶስተኛ ሰው ተቁጭ አልኩና አለኝ ስለው እሱ ራሱ ነው አንተ ራስህ ነህ አለኝ። አውልቅ አውልቅ አለኝ። ኧረ በታክሲ ውስጥ ነው እንግዲህ እሺ ብለህ እንዴ ራስህ ከእኔ ጋር የምትጋፋ አለኝ። አዎ ሚስቴ በጣም ነው የምትወድ አለና ደወለላት፣ ሰጣት። ከዛ ታክሲ ብር የተቀበለ ነበር። ከፍያለሁ ከፍያለሁ እያለ በመሀል የት ነው ትርቃለህ እንዴ? እስከ ብር ከ50 ነው የምከፍለው ለአንተ። ከዛ ምናምን ከዛ ስልኩ ተሰጠ። እያወራት hello ምናምን፣ አዎ ለሚስቱ አድናቂነት ብሎ እግዚአብሔር ይስጠው እንዲህ እኮ የሚያደርግ የለም። ትንሽ እያወራት 2 ደቂቃ አለፈ። እሺ እግዚአብሔር ያክብርልኝ በጣም ነው አመሰግነው ስል አየኝ፣ ታደንቃለች እኮ ልታገባ ትፈልጋለች አላልኩም አይበቃም እንዴ? እና ብቻ
በጣም አምኖክ ነው።
ስቆይበት ነውና ብዙ ብዙ ገጠመኞች አሉ። እንግዲህ እስቲ በዚህ ነው ለሌሎቹ ደግሞ ድል ስጥ።
እኔ እንደምታውቂው ማስታወቂያ ላይም አለሁበት፣ የመድረክ ስራውና event ኦችን እሰራለሁ። ጌት አርት ፕሮሞሽንና ኢቨንትስ የሚል ድርጅት አለኝ የራሴ፣ ማስታወቂያ ላይ የሚሰራ፣ የ event ኦችን የተለያየ የሚያዘጋጅና ብዙ ጊዜ ከበዓል ጋር የሚነካካብኝ እሱ ነው። Event ኦች ብዙ ጊዜ ወይ weekend ወይ ደግሞ በዓል ስለሚሆንና በቃ ልክ እንደ ልጄ እንደ ሚስቴም እንደ እናቴም ደግሞ የምታኮርፍ እናት አለችኝና በዓል ብዙ ጊዜ የሚጋጭብኝ ከእሷ ጋር ነው። በተረፈ ግን ትዳር ምናምን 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 የሚለው ገና ነው። ከመድረኩ አንድ ገጠመኝ ትዝ የሚለኝ ይሄም ከፋንታ ጋር ነውና ፋንታ ብዙ አብረን ቆይተናል ማለት ነው። አንድ ጊዜ ፕሮግራሙ ምን እንደሆነ በትክክል አላስታውሰውም። ፊልም ምርቃት ነው።
ምርቃት ነው። ከዛ I think እንግዶቻችን እነ ሰለሞን
ሰለሞን ቦጋለ አለ።
አረፈዱብን።
ሰለሞን ቦጋለ፣ ሜላት አለች፣
ሜላት ሲሳይ ምናምን
ደሲስ ነበሩ። ፋንታ ስንታየው አለ። የክብር እንግዶች ናቸው እነሱ። እኔ ደግሞ መድረክ መሪ ነበርኩኝ የዛኔና ቆዩብን፣ እነ ሰለሞን ቦጋለ ቆዩብን፣ እነ ሜሎ ሲቆዩብን ያው እንደ መድረክ መሪ የሆነ ነገር ያዝ ማድረግ ይኖርብሻል፣ gap እንዳይፈጠር ማድረግ ይኖርብሻል። እና ፕሮግራሙን አስተዋወቅኩ። ጅማሮ ላይ ሲሆን ደግሞ ስለ ፕሮግራሙ አታወሪም፣ እንዴት ነበር አትይም፣ እንዴት ነበር የምትይው ነገር ስለሌለሽ ብዙ አወራው፣ ቀለድኩ፣ አሳኩ፣ ብዙ ነገር አልኩ፣ አልመጣሉ። ከዛ እዛን አካባቢ የሰማሁት የሆነ ቀልድ ነበር። ቀልዱን አሁንም እንዳላወራ፣ ቀልዱ ማይሆን ቀልድ ነበርና እዛ ያው በጀማ ስትቀመጪ ከጓደኛ ጋር ስትቀመጪ አንዳንድ local የሆኑ ቀልዶች አሉ አይደል የሚያስቁ፣ ለመድረክ public ላይ የማይወጡ። በዛ ልክ አልተረዳሁትም እና እኔ መድረክ ላይ መውጣት አልነበረበትም። መድረክ ላይ ወጣ። እንደ አጋጣሚ ሆኖ ፋንታ ከኔ በፊት ቀልዱን ያውቋል። ጌትሽ ጌትሽ ይለኛል። እኔ አልገባኝም። ፋንቲሽ የምለው ነገር አለ እያለ ነው እለዋለሁ። እኔ እድል ስጠኝ እያለ ይመስለኛል። ጌትሽ ይለኛል። ጌትሽ። እኔ ደግሞ ሰው ብሎ እየሰማኝ ነው። መድረክ ስትመሪ ደግሞ audience ሽን እንትን እያየሽ ነው የምትሄጂውና አዳማ ላይ ትልቅ ሲኒማ ቤት አለ ካወቃችሁት ኦሊያድና ግጥም ብሎ ሞልቷል። እኔ ደግሞ ሰው ሲሞላ ነው more እንትን የሚለኝ፣ ሞራል የሚኖረኝ ምናምን የሚለኝ። ቲያትርም ስሰራ አዎ improvisation የሚበዛው ከተሰጠኝ dialogue ውጭ የሚሄደው audience ሲበዛ ነው። ሰው ሲበዛ ሰው ይፈራል እንጂ እንዴት ሞራሉ ይመጣል? እኔ እንደዛ ነኝና ጌትሽ ቢል ጌትሽ ቢል ምንም አልሰማሁትም። ከዛ ሶልም መጡ ገቡ፣ እነሱን አስገቧቸው ምናምን አለን። ፕሮግራሙ ሲያልቅ ነው በቃ ፋንታ እንግዲህ እኔና ፋንታ
አልከው ጨረስከው።
ጨረስኩታ።
ከዛ እኔ ማለት ኩም አልኩኝ ማለት ነው። ኩም ብዬ አልሳኩም።
አዎ thank you።
ከዛ በ mic ምን ነው አያስቅም እንዴ?
ሰው
አያስቅም እንዴ?
ሰው ዝም አለ። ሰው ዝም አለ። ቀልድ በባህሪው እጥር ምጥን ሲል አይደለም የሚያስቀው እና አነጋገርሽም አይደል። እኔ ደግሞ እንደው እድል ወደ እኔ እንደዚህ ካላለች በስተቀር ለቀልድ መሆን ሰው አይደለሁም። ትንሽ ወደ ቁም ነገር አደላለሁና ሰው ብዙ ጊዜ ይስቅልኛል መድረክ ስመራ። እኔ መድረክ ስመራ by the way ይሄኛው ጌትነት አይደለም፣ character ይዤ ነው የምሄደውና የሆነ character ነውና እንደ audience ኡ ነው የምሆነው ምናምን ምናምንና የዛን ቀን እድል ፊቷን አዞረች። ቀልዱን አውርቼ ጨርሼ ጸጥ።
ምን ተፈጠረ አላልክ?
አልቋል ሳቁ አልኳቸው። በሱ ሳቁ፣ አልቋል ሳቁ ብዬ ህዝቡን አስቄ ዝቅ ስል
እኔ ራሱ ቀልዱን ለመስማት ጓጓ።
በኋላ እነግርሻለሁ። ኮልዚህ ስል ፋንታ እንደዚህ ብሎ ቁጭ ብሏል። ምን ነው ፋንትሽ አያስቅም እንዲ አልኩት። ሌላ ጥፋት አለኝ፣ ዝም አለኝ። እንደ አጋጣሚ ሆኖ ሶል ነበረ፣ ሰለሞን ቦጋለ ነበረ። ከሰለሞን ቦጋለ ጋር መድረክ ላይ ያስወጧችሁ ምናምን አይደለም ሆነ፣ አለቀ ፕሮግራሙ። ስንወጣ እንግዲህ ፋንታ ቁመትና ግዝፈት አለ፣ የኔ ደግሞ ጥኒጥዬነት አለ። ሊበላኝ መጣ። በቃ አንተ የሰደበኝ የሮጠ እኔ እንዲህ ምልኩ እንዲህ እንትኑ ቀልዱ እንዲህ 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 ምንም ማድረግ አልቻለም።
ሄዷል። አየር ላይ ከዋለ በኋላ።
አለፈ። ይደውላሉ። በጣም የተመቱ ጓደኞች አሉኝ አዳማ ላይ፣ ይደውላሉ። ጌት እንዲህ እንዲህ ሆኖ እንትን ብሎ፣ ጌት ችግር ካለ ደውልልን፣ ጌት የሚመጣውን ነገር ራሱ ትወጣዋለህ፣ ጌት እንደዚህ ቀልዱን የነገረኝ ልጅ ደወለልኝ። አንተ ደነስ መድረክ ላይ ብሎ አለኝና እሱ ገጠመኝ አለኝ መድረክ ላይ። መጀመሪያ produce ያረኩት ፊልም እስከ ልደቴ የሚል ፊልም ነው produce ያረኩትና እሱን ፊልም እንትን ስል ገጠመኞቹ በጣም የበዛ ስቃዩ ነው ገጠመኝ የሚሆንብኝና እንደ አጋጣሚ ኮማንድ ፖስት ታውጆ ነበር አዳማ ላይ። በእሱን ፊልም በምንቀርጽበት ሰዓት ታክሲ አልነበረምና ምናልባት ቦታውን የምታውቁት ከማዞሪያ ምናምን ከሚባል አካባቢ ቦሌ ኦቤኑ ጋር ነው ቤቴ፣ ኦቤን በር ላይ ነውና ኦቤኑ ድረስ ሌሊት 4 ሰዓት ከምናምን በእግሬ እንግዶች አልጋ ሲዤ ምናምን ምናምን ብዬ ዞር ስል ሰዓቱ ሄዷል ምናምን ብሏል። ቤት በጣም እየተጨነቁ ነው። ቤት ደግሞ መታችሁ ውሰዱኝ ምናምን ማለቱን ፈራሁትና ረጅም ሰዓት ረጅም መንገድ እየፈራው ከዛ ኢየሱስ ቤተ ክርስቲያን የሚባል ቤተ ክርስቲያን አለ። እዛ ላይ ጠጋ ብዬ ራሴን ለማረጋጋት ምናምን ብዬ ቁጭ ብዬ ሁኔታዎቹን ሳስብ ስቅስቅ ብዬ እያለቀስኩ ራሴን አገኘሁት። እንግዲህ ገና በጣም ጩጬ ነኝ። Produce አድርጌ ነው እየሰራ ያለሁት። በጣም ብዙ challenge ኦች ነበሩ ምናምን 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 ነበሩ። ለካ የሆነ ነገር ስናብሰለስለው ስናብሰለስለው የሆነ ሰዓት እድል ካገኘ፣ የመውጣት እድል ካገኘ ፍንቅል ይላል ለካ። እዛ በቃ ኃይለኛ ጸሎት እያረኩ ያለው ሰው የምመስለው በብሶቴ ሳለቅስና እሱን ገጠመኝ አልረሳው።
ብዙ ቀልድ የሚነገርበት እንትን environment እንደዚህ አግኝቼ አላውቅም። እና ከዚህ ከአዳማ መቱ ደርሰን አስራ ምናምን ቀን ቆይተን ነውና በጣም ብዙ ቀልድ ሰምቻለሁና share ለማድረግ በጣም ጓጉቼ ነበረ። እና የጓደኛ የቤተሰቦች ናቸውና ገብቼ ከዛ ከሰማሁት ቀልድ አንዱን አወራሁላቸው እና ምንም አልሳቁም። ምን ሆነው ብዬ ነው እነሱ ለካ ቀልዱ ገና ድሮ የሰሙት ቀልድ ነው እና እኔ መጀመሪያ ነው እንደዚህ አይነት environment አላገኘው።
ይኸውልሽ እንደ መድረክ መሪ ስትሆኚ ቀልድ ግብአት ነው። እንደ ልክ እንደ ልብስ እንደምንለብሰው ምናምን ግብአት ነው፣ ማዋዣ ስለሆነና ቀልድ ሲቀለድ አሁን አሁን እኔ አገኘው ማለት ጀመርኩኝ ለመድረክ ማለት ነውና አንድ ቀልድ ልንገራችሁ በዚሁ አጋጣሚ።
አንዱ የ content ኡ
እውነተኛ ታሪክ ነው፣ እውነተኛ ነው። እኔ ቀልድ አረኩትና መድረክ ላይ አወጣሁት። አንድ ኦሮምኛ የማይችል ጓደኛችን ቢሾፍቱ ከሌላ ጓደኛችን ጋር ይሄድና በህንፃ በኦሮምኛ ገሞ አይደለም የሚባለው፣ እዛም ላይ ገሞ ያለ፣ እዚህም ገሞ ያለ፣ እዛም ገሞ ያለና ዞር ብሎ አንተ ይሄ ጋሞ የሚባለው ሰውዬ በጣም ሀብታም ነው፣ ብዙ ፎቅ አለው አለ ማለት ነው። አሁን ይሄ ቀልድ ለእኔ ልክ አንቺ እንዳያስሹ ማስታወሻ ነው፣ ለእኔ እንደ ስራ ግብአቴ ነው። እንዴት ሆነ መሰለሽ፣ ከ9 10 ጊዜ በላይ ቀልጄዋለሁ ይሄን ቀልድ። እና የሆነ ጊዜ ምን ሆንኩኝ፣ ኦሊያድ ሲኒማ ላይ ቀልጄው ምናምን ብዬ በቃ አንዳንዴ ለማዋዣ ቀልድ የሚመጣልሽን ነው ጣል የምታደርጊውና እንደ አጋጣሚ ሆኖች የራሴ ቀልድ ስለሆነች ነው መሰለኝ ትመጣልኛለች። ሞርሞር የሚባል ሲኒማ ቤት ደግሞ አለ። አንድ ኦሮምኛ ከማይችል ጓደኛዬ ጋር ጌት ሰምተነዋል አለኝ። አንዱ እግዚአብሔር ስሙን ብጠራልህ ታውቀዋለህ ፋንታ። ጌት ሰምተነዋል አለ። አጨብጭቡለት አልኩ። ተጨበጨ። ከዛ በኋላ ይህችን ቀልድ ይኸው ዛሬ እዚህ ደገምኳት።
አይ ያጋጥማል።
ቀልድ እንደዚህ ነው።
አዎ እኔም በጣም ያኔ የተረዳሁት ለቀልድ ቅርብ አይደለሁም ማለት ነው። እና በጣም ከስንት ዓመት በፊት የሰማነው ነው ብሎ በጣም አይ serious ሆኖ ነው ያየሁት። ማለት በዚህ ዘመን ይሄንን ቀልድ አሁን ነው ወይ ሰምታ እኔ ጓጉቼ ነው እንደዚህ መጥቶ ሄጄ እንደዚህ ከስራ ባልደረቦቼ ጋር ሰምቼ ብዬ ስል እና በጣም አዘንኩ። ከዛ በኋላ ቀልድ አልሞክርም።
እኔ ቀልድ አያምርብኝም ሲጀመር አልቀልድም። ግን ገጠመኞች serious የሆኑ ገጠመኞች ናቸው እኔ የገጠሙኝ። በፊልም ጉዳይ ውስጥ የመጀመሪያው ገጠመኝ ፍላጻ የሚል ሁለተኛ ደረጃ ያለ ረዳት አይነት ተዋናይ ተውኜ በቃ እዚህ ቆንጆ ፊልም ነው ተብሎ ምናምን ተወርቶ እየታየ ነው ሲኒማ ቤት። ከዛ በቃ እኔም የተወለድኩበት አካባቢ ላሳየው ብዬ ፊልሙን ይዤ ወደ አዶላ ሞንታርቦ ተከራይቻለሁ፣ ፕሮጀክተር ተከራይቻለሁ፣ አዳራሽ ተከራይቻለሁ፣ ክፍያ ያለው ተበድሬ ነው ግን ይህ ሁሉ። ከዛ ማስታወቂያ ተሰራ ምናምን። ከዚህ ማስታወቂያ ሰርቼ በ flash ነው ይዤ የሄድኩትና ሚኒባስ ነበረ። ሚኒባስ ላይ ዞርኩ ምናምን ከተማው ላይ በቃ የዛን ሰዓት መግቢያው ስንት መሰለሽ? 10 ብር ነበር። ያወጣሁት ውጪ ወደ 3000 ምናምን ብር ወጥቷል። ከነምኑ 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 ማለት ነው። ረዳትም አለ። ያው ሲዲ አይሰጥሽም ዝም ብሎ ፕሮዲሰሩ የሚያምነውን ሰው ነው የሚሰጠው። ብል ሰው አይመጣም፣ ብል ሰው አይመጣም፣ ብል ሰው አይመጣም። ከዛ አንድ ሁለት ሶስት የተወሰኑ ሰዎች መጡ። ከዛ የኛ ቤት ልጆችም ብር ተሰጥቷቸው እሷ ከፍላ አይደለ እንትን ያለችው፣ እኔ ደግሞ ከእህት ልጆች ከቤት ከራት ወይ ጉድ 66 ሰው ብቻ ነው የመጣው። እግዚአብሔርን 650 ብር ብቻ። የዛን ሰዓት ማለት እንዳሁኑ people ሁለተኛ ስራዬ ነው። እኔም ቸኮልኩ፣ actually በጣም ቸኮልኩ ማለት ገና ከ chorus ሁለተኛ ስራዬ ስራውም የዛን ያህል promote አልተደረገም ይሁን አላቅም። ከዛ ፊልሙ እየታየ ለጥ ፋንታ ስንታየሁ አዳራሽ ውስጥ ህዝብ ውስጥ ማለት ፊልሙ አልቆ ሲጨበጨብ ነው የነቃሁት ማለት። ይሄ ገጠመኝ አለ ማለት 3000 ምናምን ብር አውጥተሽ ከባድ ኪሳራ ማለት። ከዛ የተበደርኩት ልጅ ጓደኛዬ ነው። ነገ ሌሊት መጣ ቤት ማለት ነው። በር አንኳኩቶ መጥቶ ብሬና አይቷል፣ እንደ ከሰርኩ አውቋል፣ ግን ምንም ማድረግ አይችልም። እሱም የሚሰራበት ብር አንስቶ የሰጠኝና ከዛ የፈረደባት እናቴ ያለች ከእሷ ተቀብዬ ይሄው እዳዬን ከፍዬ ተሾክ ወጣሁ። አንድ ይሄ ገጠመኝ አለ። ሌላው ደግሞ ጊዜ ሚዛን ላይ ነው። ጊዜ ሚዛን አይታችሁታል። የኔ ማለት በቃ ይሄ ምንድን ነው የሚባለው masterpiece የሚባለው ስራዬ ጊዜ ሚዛን ነው እና እግዚአብሔር ይመስገን እሱ ስራ ላይ ቆንጆ ነው የሰራሁት። በጣም ማረሳው ይሄ የመጨረሻው scene በመኪና ይገጫል character ኡ፣ ከዛ ጫማው ምናምኑ ድቅቅ ይላል ምናምን ይሞታል። ተቆፍሮ ግሬ ምናምን ወደ ውስጥ ገብቶ ምናምን እየሰራን እያለ አንድ እናት መጡ እና ካሜራ ላይ ነው focus አድርገዋል ምናምን። እኔ ሲያዩ ሰው እዚህ ሞቶ እናንተ ትቀርጻላችሁ ወይ? እየዬ ጩኸት፣ እርግማን ምን። ከዛ እኔ ጸጥ፣ ይሳደባሉ፣ ይራገማሉ፣ ያለቅሳሉ ልጄ ልጄን እያሉ። ከዛ መጨረሻ ላይ ብድግ mother አልሞትኩም እላቸው በስመ አብ ወልድ መንፈስ ቅዱስ። ይሄ ገጠመኝ አለኝ።
ግን ይሄ አሪፍ ነገር ነው። የማህበረሰቡ እሴት ነው። ሰው
ተጎድቶ ማየት
እንዴት ቆማችሁ ትቀርጻላችሁ? አሁን አንዳንድ የምናያቸው ነገሮች እኮ አሉ አይደለ? ሰው በጣም ተጎድቶ ማዳን ባለብህ ሁኔታ ላይ
ሰው አዎ።
ቲክቶክ ምናምን ቪዲዮዎች ላይ የተለያየ የሚወጡ ነገሮች አሉ እና ጥሩ የማህበረሰቡን እንትን ማሳያ ናቸው።
እውነት ነው።
እና ብዙ ፊልሞችን ሰርቷል ብሬ። በጣም የኮሜዲ ገጸ ባህሪያትን ያበዛል። ያው ጭካኔ የተሞላባቸው ስራዎችም አሉ።
በዛው አያይዘሽ እንድጠይቅልኝ የ improvisation ንጉስ ነው የሚባለው። የ improvisation ንጉስ to be honest ነው። እና እንዴት ነው ያንን develop ያደረገው? በዛው ጠይቅ።
እሺ፣ ያው ሁሉም ሰው ያውቃል። እንደውም አንዳንድ ሰዎች ከኔ ጋር መስራት ትንሽ ይከብዳቸዋል። እርግጥ እኔ ትወናው ላይ ትኩረት አላረግም። ያው ደራሲ ዳይሬክተርም ስለሆንኩኝ እሱ ላይ ነው ትኩረት የማደርገው። ስተውን ግን ጫፍ ነው የምፈልገው። በቃ ከዛ በኋላ እዛ ጋር ምንም ራሴን አላውቀውም ምን እንደማወራ። ምናልባት ወይ ፊልሙን ሳይ ወይ ደግሞ edit ሳረግ ምናምን ነው የማየውና እንዴ መቼ ነው ያልኩት ምናምን እላለሁ።
እዛ moment ኡ ላይ እዛ ማለት እዛው ሁኔታ ላይ የምትጨምራቸው ከራስህ ፊልሙም ውጪ ነው።
አዎ character ኡ ከገባኝ። አዎ፣ ከራሴ ፊልም ውጭ። አዎ፣ ብዙ ጊዜ እንደውም አብዛኛው እንደውም እኔ የምናገረው የተጻፈ ምናምን አይደለም። ሀሳቡ ከገባኝ በሀሳቡ ዙሪያ ዝም ብዬ ነው የማወራው እስኪ ቆርጡት ድረስ ዝም ብዬ አወራለሁ። ያው ተከፍሎኝ አይደል ዝም ብዬ አወራለሁ።
ከከፈሉኝ አይቀርብ።
አንዴ ለምሳሌ ወንጪ አይታወቅም ነበረ ወደ 2010 አካባቢ እና ምንም ወንጪ በወሬ ነው የሚታወቀው።
ፋንታ
ምናልባት አንድ ፊልም ተሰርቷል ወንጪ የሚል እና ደግሞ በጣም ነው የሚያስፈራው። እኔም አይቼው አላቅም፣ ግን በድፍረት ሄጄ ሰራው አንድ ፊልም። እነ ማንዴላ አሉ፣ ተሻለ ወርቁ አለ፣ ሞኬ አልሄደም፣ ቤዛ ኩማ፣ ማርታ ምናምን እንደዚህ ከነሱ ጋር ነው የሄድነው። በጣም አስቸጋሪ ነው። አሁን ያው እንግዲህ ያያችሁት ተስተካክሎ ነው። የዛኔ በጣም አስቸጋሪ ነው። አቧራ እዚህ ድረስ ነው እንትን የምትይው። ጫፍ ውስጥ ገብተን ሰራን ማለት ነው። አስመላሽ የሚባል ፊልም ነው። ከዛ እዛው አካባቢ ልጆች አሉ። ማንዴላ እንትን አየ፣ ይሄ ፍየሎች፣ ትንንሽ ፍየሎች አየና በቃ ወሊሶ ሄደን ምሳ ከምንበላ እዚሁ እንብላ አለና ሁለት ፍየል ታረደ እዛው። የዛ አካባቢ ልጆች ምጣድ ምናምን ይዘው መጡ። እዛው ተጠበሰ። ከዛ አንድ ልጅ ተው ጥሬ ካልቻልክ የፍየል ከባድ ነው ተባለ። ከዛ በላ። ተው እየተባለ ነው የበላው። ከዛ የተወሰኑት ልጆች በዛው በመጣንበት በዳገቱ ተመለሱ። እኛ ደግሞ በይሄ ታንኳ ሲጀመር እንትኑ አይታወቅም የዛኔ ጥልቀቱ ምናምን፣ ሰው የለም፣ ብዙ ሰው የለም እዛ አካባቢ። ከዛ ወደ 17 ሰው ምናምን ተጫነን እዛ ታንኳ ላይ። ከዛ እየሄድን ልጁ ጀመረው። እኔ አጠገብ ነው የተቀመጠው። ቪዲዮ አለ።
ሆዱ ማንጓጓት የጀመረው።
ኧረ በጣም በስመ አብ። አንተ ቅርብ እኮ ነው እንትኑ።
ወዴት ይወረዳል ከታንኳ ላይ?
አዎ፣ ጥልቀቱ አይታወቅ፣ ማንም ዋና አይችልም። እና እዚህ ይታየናል፣ ወደቡ ምናምን ይታየናል እኮ ግን ሊሄድ አልቻለም። የሆነ ሰዓት ላይ ልጁ እንደምንም ያስኩት ምናምን ከአቅሜ በላይ ሆነ፣ ብድግ አለ። ብድግ ሲል ያው አብሮ ነው። ብድግ ሲል ግን ጀልባው እንዴት እንደተረፈ ራሱ ይገርመኛል። እንደምንም ነው የቆመው። ከዛ ያው እንደውም ተሼ ምን አለው፣ እስቲ የሰራኸው ኃጢአት ወይ እግዜሩ እየነገረህ ነው አለው። ምንም የትም መሄድ አይችልም ይሄ ልጅ። ያው እንደምንም በቃ እንደዛም እያመመው ወደ ዳር ደረስን። እዛው ያው ታተመ፣ ቁምጣ ተሰጥቶት ያው አሁን የእሱ አደባባይ ነው የሚባለው።
ልብስ ሲያጥቡ እኮ አቆሽሼ ተብሎ
አዎ አዎ፣ አንተ ነበርክ እንዴ?
ነበርክ እንዴ ፋንታ?
ሌላ ምናልባት እኔና አሌክስ ጋር ብዙ ፊልም ሰርተናል። አሌክስ ቀጫጫው ቢሾፍቱ የገጠር ልጅ የሚል ፊልም ሰርተን ሌሊት ነው በቃ የዛኔ ይሄ highway ምናምን አልተሰራም። በቃሊቲ ነው የምንዞረው። እኔ ደግሞ አሮጌ መኪና ነበረችኝ ፔጆ 504 የምትባል፣ እሷን እና ሌላ ሚኒባስ አለ። እዛው ቢሾፍቱ እንደደረስን ተበላሸች መኪናዋ። በተለይ የነዳጅ መስጫው እንትን አለ ተበጠሰ። ከዛ በገመድ ነው ያሰርነው።
እንደዚህ ወደ ላይ፣ ያው ነዳጅ መስጠት ስፈልግ እንዲህ ወደ ላይ ነበረ የምሰጠው። እና ለሁለት ሌሎቹ እኔ ጋር አልገባም ብለው እኔና አሌክስ ብቻ ለሁለት ነው የነዳ ነው። በተለይ አንዴ ምን አረገኝ መሰለሽ፣ በሶስት ነበር እየነዳው ያለሁት እና መቀነስ ነው የፈለግኩት። እሱ ነው ማርሽ የሚያስገባው፣ እኔ መሪና እንትኑ ነዳጁን ደግሞ በእጄ ነበር የሚይዘው። ነዳጁን እንደዚህ ስበዋለሁ፣ መሪ ይዛለሁ። ከዛ ፍሪሲዮን እንትን ብዬ ወደ ሁለት ቀንሰው ነው ያልኩት። ወደ ሁለት፣ ከሶስት ወደ ሁለት ቀንሰው ስለው ወደ አራት አስገባው። ጭራሽ ጠፋ ምናምን። በኋላ እንደዚህ የተገፋን ምናምን አዲስ አበባ ደረስን እልሻለሁ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ከ OBN Horn of Africa ወደ እናንተ እየደረሰ ያለውን ልዩ የመዝናኛ ፕሮግራማችን ነው። ይህን የመዝናኛ ፕሮግራም እንድንቀርጽ የተባበረን አፍሪ ክለብ Overseas Consultancy ነው። አፍሪ ክለብን በጣም እናመሰግናለን። አሁንም ቆይታችሁን ከኛ ጋር አድርጉ። እንግዲህ ከብዙ ዘርፍ ባለሙያዎች ጋር ነው። ሞዴል አለ፣ ትወና አለ፣ directing፣ እንደገና ደግሞ አሁን ፋንታ ከሙዚቃንም produce አለ፣ መድረክ መሪዎች አሉ። በርካታ አቅም ያላቸው ሰዎች ጋር ነው ቆይታ ስናደርግ የነበረው። ስለነበረን ቆይታ እናንተንም ስለመጣችሁ እናመሰግናለን። ጉዲፈቻ ወደ ተመልካች ሲደርስ የቆየ ድራማ ነው። በቀጣይ ምን ተመልካች ምን ይጠብቅ፣ ምን እንጠብቅ የሚለው?
ጉዲፈቻ እንግዲህ ምዕራፍ 2 ይቀጥላል። ሲቀጥል ደግሞ በኦሮሞ ባህል ውስጥ ያልታዩ ደግሞ ሌላ መዳሰስ ያለባቸው ሀሳቦች፣ አኗኗር፣ ምናልባት የህዝቡ ደግነት፣ ሌሎችም ተጨማምሮ ስለ ጀግኖቹም መስዋዕት ስለሆኑም በተለያየ መልኩ ከእሬቻን ጨምሮ በርካታ ነገሮችን ጨማምረን አሁን የሚመጣበት ያው ወደ ቀረጻ ልንገባ ነው። ደግሞ ከዚህ በላይ አሁን ከ12 ክፍሉ የተሻለ ሆኖ ይመጣል። ያው ህዝቡም እንደተለመደው ይወድልናል ብለን ነው የምናስበው ማለት ነው።
ፋንታ፣ ወደ አንተ ልሂድ። በምን ልክ እንጠብቀው? ምክንያቱም ላለፉት 12 ክፍሎች ደስ የሚል ግብረ መልስ ወደ እናንተ ሲደርስ በተለያየ መንገድ በአካልም በእንትንም በ social media ም ይደርሳቸዋል ብዬ አስባለሁ። ጥሩ ተመልካች ያለ የነበረው ድራማ ነው እና እንዴት እንጠብቀው?
ይሄ ትልቅ ስራ ነው። እኔ በዚህ ስራ ውስጥ በመሳተፌ በጣም ደስተኛ ነኝ። ኩራትም ይሰማኛል። የራሴን ጉዳይ ባህሉን ለማያውቁ ሰዎች በደንብ እየተናገርን ስለሆነ እኔም በጉጉት ነው የምጠብቀው። ምክንያቱም በጣም በሚጣፍጥ መልኩ በደንብ ቆንጆ ተደርጎ ተጽፎ የተሻለ ነገር ከ suspense ኡም ከፍቅሩም ከ location ም ማለት ከሚፈለግብንም ነገር አንጻር የተሻለ ነገር ይመጣል ብዬ በጉጉት እጠብቃለሁ። አንድ ሁለት፣ ጉርሙ እንዴት ነው የሚሆነው ካሁን በኋላ? እኔ personally በጣም የምወደው የጉርሙን character እና ይቅርታ ጠይቋል። በአባገዳዎች ፊት ሄዶ ወደ አስር ተንበርክኮ ይቅርታ ጠይቋል። ማህበረሰቡ ይቅርታ ተደርጎለታል። ያ ሁሉ ጥፋት አጥፍቶ በቃ አባገዳ ይቅር፣ ስርዓቱ ይቅር ብሎታል። So ምን አይነት ጉርሙ ነው አሁን የሚመጣው? ምን አይነት ጉርሙ ነው አሁን የናፈቀኝ እሱ by the way፣ እኔም እንደ audience ማለት እንደ ተዋናይ ምን አይነት ጉርሙ ነው ለእኔም challenge ይሆናል ብዬ ማስበው ያ አስፈሪው ተቆጪው አላ ግርማ ሞገስ ያለው ጉርሙ ምን አይነት ሰው ሆኖ ሊመጣ ይችላል ብዬ በጉጉት እየጠበቁ ያው መስቀል አይደል ያለንበት፣ ለመላው የክርስትና እምነት ተከታዮች በአጠቃላይ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እኛም ናፍቆናል።
በተጨማሪም ያው ከፊታችን ደግሞ ኢሬቻ አለ። በኦሮሞ ማህበረሰብ ዘንድ ትልቅ ቦታ የሚሰጠው የኢሬቻ በዓል ከፊታችን አለ። ለመላው የኦሮሞ ማህበረሰብ ህዝብ እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ ማለት እፈልጋለሁ። መልካም የኢሬቻ በዓል ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።
እሺ ሩቴ።
ምዕራፍ 2 ቆንጆ ስራ እንደምንሰራ አልጠራጠርም። ዶክተር ሴና በምን አይነት መንገድ እንደምትመጣ እኔም እስካሁን አላወቅኩም። ምዕራፍ 2 እንግዲህ ብሬ ቆንጆ አድርጌ ከዚህ በበለጠ ከምዕራፍ አንዱ በበለጠ አድርጌ ለመተወን እንግዲህ እየተዘጋጀው ነው። እንግዲህ ቆንጆ ስራ ይሆናል ብዬ አስባለሁ አይደል? መላው የክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት እወዳለሁ። እንዲሁም ለኦሮሞ ማህበረሰብ ለኢሬቻ ለ2017 ኢሬቻ በዓል እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ።
እሺ፣ እናመሰግናለን። አብዲ፣ በጦፈ ፍቅር ላይ ነው አይደል? ምዕራፍ 1 ነው ያጠናቀቅነው።
አዎ፣ ለፍቅር መስዋዕት ሆኖ አይተነዋል።
እውነት ነው።
ምዕራፍ 2 ላይ ደግሞ በጣም በተሻለ መልኩ ይመጣል ብዬ አስባለሁ። ብዙ ኃላፊነት ይዞ ይመጣል ብዬ አስባለሁ። ምንም ባላወቀበት፣ በጣም ድካም እያለበት እንኳን በዛ መልኩ ለሰዎች ፍቅር የሚያሳይ ቡቡ የሆነ ልጅ ነውና አሁን ደግሞ የበለጠ ኃላፊነት፣ ትዝ ይልሽ ከሆነ መጨረሻው episode ላይ በጣም ብዙ ዋጋ ከፍሏል። አባቱን ለእስር ቤት ሂድ ግባ mission እንዲሰራ እስከ ማለት ድረስ፣ ከዛ ለጉርሙ በጥይት እስከ መመታት ድረስ ብዙ ዋጋ ከፍሏልና እንደዚህ ዋጋ የከፈለለት ማህበረሰብ፣ እንደዚህ እንትን ያለለት ጉዳዮች በሙሉ ወደ አብዲ ይመጣል ብዬ አስባለሁ ከዚህ በኋላ። እና እውነቱን ለመናገር ደግሞ ቅድም ሳሚዬ እንዳለው የ audience ኡ የሆነ ነገር በጣም ያጓጓል እና ምዕራፍ 2 ላይ በቃ እነ ብሬም ሲጽፉት አብዲን ቆንጆ አድርገው እንደሚጽፉት ተስፋ አደረግኩ። እኔም ደግሞ አሁን በኃላፊነት የለም በጣም የተቻለኝን መክፈል ያለብኝን ዋጋ ሁሉ ከፍዬ ዳይሬክተሬን መስማት ባለብኝ ልክ ሰምቼ አብዲን ይዤ እመጣለሁ ብዬ አስባለሁ። የአንዳንድ audience እንትን በጣም ነው የሚያሳዝነው። አሁን አንዷ ባለፈው መንገድ ላይ ይዛኝ እቅፍ አድርጋኝ አለቀስኩ እኮ አለችኝ። እና ሰው እንደዚህ ያየዋል፣ እንደዚህ እንትን ይለዋል፣ እንደዚህ ትኩረት ይሰጠዋል ምናምን ብዬ አስባለሁ። በዚህ አጋጣሚ በጣም የመጨረሻው episode ላይ ለአብዲ በጣም የተለቀሰውና በጣም የሚያስቅሽን ነገር ልንገርሽ። እናቴ እንደነገርኩሽ በጣም እነ ብሬ ጋር ሞኜ በስልክ ሳወራ በቃ እናት እንደሆነች እኮ እናውቃለን፣ ለምንድን ነው እናቴ የምትለው ይለኛል ብሬና ከእናቴ ጋር በጣም እንቀራረባለንና እንደ አጋጣሚ ሆኖ በሆነ አጋጣሚ ቲቪው ላይ በሚተላለፈው በስርጭት ሰዓቱ አላየችውም እና በዩቲዩብ ተከፍቶ ቲቪ ላይ እሷ ሶፋ ላይ ቁጭ ብላ እንደዚህ እግሯ ስር ቁጭ ብዬ ነው ያየነው፣ አብረን ያየነው እና ልክ ጥይቱ ሲመታኝ ዘላ አቀፈችኝ፣ ዋለች፣ አለቀሰች። Father እንደዚህ ሶፋ ላይ ተኝቶ ነው የሚያየውና እሱ ድክም እያለ ይስቃል። እሱ እያየችኝ የዳሰሰችኝ ታለቅሳለችና እንደ አጋጣሚ ሆኖ ደግሞ ሶስት አራት ፊልም ላይ መጨረሻ ላይ የምሞትባቸው እንትን ሰርቻለሁና እኔ ነግሬሃለሁ፣ ከዚህ በኋላ ሞት የሚባል ነገር ነግሬዋለሁ ለብሬ አለችኝ። ሞት የሚባል ነገር እንዳትሰራ በቃ አልፈልግም አለች። አለቀሰች አብራኝ እያለች ማለት ነውና ደግሞ ፊልምን እጅግ በጣም ወደ ህይወቱ ወስዶ ፊልምነቱን እየረሳ የሚያይ በጣም ብዙ ሰው አለ። በጣም ብዙ። እና comment ገብቼ ሳይ አብዲ አስለቀሰኝ፣ አብዲ አስለቀሰኝ የሚሉ በጣም ብዙ አሉና personally ደግሞ እንደዚህ የሚሉ አሉና እነዚህ እንትኖች ያጓጓሉ። ቀጣይ ምዕራፍ ላይ በጣም በተሻለ መልኩ ይመጣል ብዬና አንድ ሁለት ክፍል ሶስት ክፍል script የተጻፈው ደርሶኛል። እንዳጋጣሚ ሆኖ አንብቤዋለሁና በጣም በተሻለ ኃላፊነት በተሞላበት መልኩ ነው የተጻፈው። Production ኑን ደግሞ በጣም ጎበዝ ልጆች ናቸው የሚቀርጹት፣ sound ኡን የሚሰሩት ልጆች እና የተሻለ ስራ ይዘን እንመጣለን ብዬ አስባለሁ። እንደ ግል ደግሞ ቅድም እንደነገርኩሽ ጉዲፈቻ ላይ ቆይቷል ከጻፍኩት ከዚህኛው በፊትና ምናልባት የ art ስራ የፊልም ስራ እንደ አጋጣሚ ሆኖ የህብረት ስራ ነው፣ በግል የሚሰራ ስራ አይደለም እና ምናልባት አብሮ ለመስራት ፈቃደኛ የሚሆን ሰው ካለ አለ፣ script አለ። በግልም ደግሞ በጣም በተሻለ መልኩ ወደ ህዝቡ ለመምጣት እሞክራለሁ ብዬ አስባለሁ። በጉዲፈቻ ደግሞ በአጠቃላይ ቆንጆ ነገር ጠብቁ። ይሄ ቃላችን ነው። እንግዲህ ለመላው የክርስትና ሃይማኖት ተከታዮች በሙሉ ለመስቀል በዓል እንኳን በሰላም አደረሳችሁ። ለሁላችሁ መልካም በዓል ይሁንላችሁ። እንዲሁም ደግሞ ለኦሮሞ ህዝብ እንዲሁም ደግሞ ለመላው ለኢትዮጵያ ህዝብ ኩራት የሆነው ኢሬቻ እየደረሰ ነውና የኢሬቻ በዓልም ደግሞ እንኳን ሁላችሁንም በሰላም አደረሳችሁ። የዘንድሮ የ2017 ኢሬቻ እጅግ በጣም የተለየ ይሆናል ብዬ ተስፋ አደርጋለሁ። እኔ ዘንድሮ ከጉዲፈቻ ጋር ስለሚያያዝ ኢሬቻ በጉጉት ነው የምንጠብቀውና ምናልባት በአካል የምንገናኝ እዛው ኢሬቻ በአካል እንገናኛለን። መልካም በዓል ይሁንላችሁ።
የፈሮምሳ character actually ገና ጅማሬው ነው፣ highlight ኡን ያየ ነው እንጂ ከአሁን በኋላ በጥሩ የሚመጣ ነው። መጀመሪያ ላይ ያው እንዳለ ለማሳየት ነው እንጂ ከብሬ ጋር ማውርተናል። More በዚህኛው ላይ በጣም በስፋት አለ እና ጥሩ character ነው። ብሬ thank you በድጋሚ እንደዚህ አይነት character ስለሰጠኝ። ብዙ ጊዜ ጉረኛ ምናምን አድርጎ ነበር የሚያሰሩኝና አንዳንዴ ደግሞ እንደዚህም ጥሩ መስራት ጥሩ ነው በሚለው እና አሪፍ character ነው የተሰጠኝም script አለ አሁን እያየን ነው። በጣም ሰው ሁሉ suspense ነው የሚከታተለው። ምዕራፍ 2 ደግሞ ከመጀመሪያው የተሻለ ነው ብዬ ነው የማስበው። በጣም እያደገ የሚመጣ ነውና ሁሌም ይገርመኛል። ድራማው ሲዘጋ ራሱ ሁሌ ለእኛም እንኳን suspense እየሆነ ነው የሚያልቀውና ምን ያህል እንደተጨነቁበትም ከዛ ነው የሚያልቀው። በጣም አሪፍ character ነው።
እንግዲህ ከፍሮምሳ ብዙ ነገር ጠብቁ። ብዙ ነገር እያነበብኩ ነው። እንደኔ ብቻ ሳይሆን የኔ character ብቻ ሳይሆን ሁሉም ጋር ተቀናጅተን ነው። ዋናው የኔ character ብቻ ስለሆነ አይደለም፣ የሁሉም አንድ ላይ በጣም perfect ሲመጣ ነውና እንደ የራሴ character ብዙ ስላልታየ መጀመሪያ ላይ ከአሁኑ በኋላ ነው ሰው more follow የሚያደርገው ብዬ አስባለሁ። እና በዚህ ላይ በጣም ጠብቁ እላለሁ። አሪፍ ሁሌም የምትኮሩበት ስራ ይዘን እንመጣለን። ይሄ crew በጣም ነው የሚያሳስተኝ። እውነቴን ነው የምልሽ። ይህ ድራማ ቢቻል ከአመት ከ2 ዓመት በላይ የሚሄድ ታሪክ ነው የያዝነው እና በጣም ሰውም ስለወደደው ከዚህ በላይ ማስኬድ እንችላለን። ጥሩ ነገር ነው ያለው። ሁላችንም ያለመሰልቸት መበርታት፣ የተወሰነ ታይተናል ብለን ብቻ ራሳችንን ሳንሆን ለአዲስ ስራ ከተራብን እስከ አምስተኛ ዓመትም ልንሄድ እንችላለን እና ትልቅ ታሪክ ነው፣ ትልቅ issue ን ያነሳ ነው። አሪፍ ድራማ ጠብቁ እላለሁ። ያው በዚሁ አጋጣሚ እንግዲህ ለመላው የክርስትና እምነት ተከታዮች በኢትዮጵያም ከሀገር ውጭም ያላችሁ ኢትዮጵያውያን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ። ይሄ በዓል ያሰባችሁ የሚሳካበት፣ ሀገራችን ሰላም የምትሆንበት፣ አንድ የምንሆንበት፣ የምንፋቀርበት፣ ችግራችን የሚጠፋበት፣ መልካም እየሳቅ የምንጨርስበት አዲሱ ዓመት ይሁንልን። በጣም በጣም ነው የምንወዳችሁ። በዛው ደግሞ እንግዲህ በሳምንቱ ቀጣይ እንግዲህ ቅዳሜ ላይ እሬቻ ሆረ ፊንፊኔ ያለ፣ ከዛ ደግሞ በማግስቱ ቢሾፍቱ ሆራ አርሰዲ ያለና በጣም በጉጉት የምንጠብቀው ትልቅ በዓላችን ነው። የምስጋና ቀን ነው። By the way ይህም በዓል የኦሮሞ ተወላጅ ብቻ ሳይሆን ሁሉም ኢትዮጵያውያን ቢመጡ ደስ ይለኛል። እኛም ነገ ከነገ ወዲያ የአሸንዳ ሲሆን እየሄድን፣ ጨምበላላ ሲሆን እየተከባበርን የሁላችን በዓል እንዲሆን ነው የምፈልገው። አዲስ ዓመት ነው የምናከብርበትና መጥተው ደስ ብሏቸው እንኳን አደረሳችሁ ተባብለን በደስታ በፍቅር ሙሉ ኢትዮጵያውያን መጥተን የምናከብርበት በዓል ቢሆን ደስ ይለኛል። በዚሁ አጋጣሚ ለሁሉም ለበዓሉ የምትመጡም ለማትመጡም ኢትዮጵያውያን እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። Irreechi egaa irree keenya ብለናል። እናንተም አክብራችሁ ስለጋበዛችሁን ኦቢኤን እንግዲህ ቤታችን ነው። ከመጀመሪያ ጀምሮ ለእውቅናም ከህብረተሰብ ጋር ያበቃን ትልቅ ቴሌቪዥን ጣቢያ ነው። ኦቢኤንን አንቺንም ሙሉ የጉዲፈቻ crew ን ብሬን ሁላችሁንም በጣም በጣም ነው የምወዳችሁ። ፈጣሪ ያሳካልን፣ ስራችን ያማረ ይሁን። መልካም ዘመን ይሁንልን።
ተመልካቾቻችን፣ ስትከታተሉ የነበራችሁ ከ OBN Horn of Africa ወደ እናንተ እየደረሰ የነበረውን ልዩ የመስቀል በዓል ፕሮግራማችን ነው። ከኛ ጋር ስለነበራችሁ እናመሰግናለን። ቆይታ ስናደርግ የነበረው ከጉዲፈቻ ድራማ ተዋንያን ዳይሬክተር ጋር ነው። ስለነበረን ጊዜ እናመሰግናለን። አሁን ደግሞ በዓላችንን ደመቅ ለማድረግ ኬክ አዘጋጅተናል። ይህንን ኬክ በጋራ ቆርሰን በዓላችንን የምናጠናቀቅ ይሆናል። እናንተ ከዚህ ከ OBN Horn of Africa የሚቀጥሉ ፕሮግራሞችን ተከታተሉ እንጋብዛለን። መልካም በዓል ይሁንላችሁ።